ብሽሽቅ ወንጌሉ ስለገባችሁ ይትባረክ እንደ አብርሃም ኢየሱስ ቤዛዬ፣ እንደ አብርሃም ኢየሱስ በደሙ፣ እንደ አብርሃም። እሺ፣ ዲያቆን ዘማርያም የሉም። እሺ፣ ኢዮባ ይቀጥል። ከዛ ድልበር ይቀጥላሉ።
እሺ፣ የማይመች ቦታ ነው መሰለኝ ጽፏል ከታች።
ነው እንዴ? እሺ፣ አላየሁም።
ያው የስላሴ ትምህርት ላይ ከመጽሐፋቸውም ጀምሮ ስምምነትም የሌላቸው ትምህርታቸውም ወጥ ያልሆነ እንደሆነ ይታወቃል። በአዲሱ መደበኛ እንትን ላይ መጽሐፍ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው የሚለውን ንባብ እናስታውሰዋለን መቼም። እና አብ የበላይ አስተዳዳሪ ነው፣ ወልድ ደግሞ የአብን ትእዛዝ ፈጻሚ ነው። ያው አምላክ ሊባል የሚችለው አሁን ታላቁ እንዳለው አብ ብቻ ነው። ከዛ ሌሎቹ አምላክ ሲባሉ ወልድና መንፈስ ቅዱስ ልክ እንደ አብ አይደለም ወደሚል መደምደሚያ ሄደዋል ማለት ነው። እና አንዳንድ ጊዜ በጣም እንትን የሚለኝ እየሰሙ እንኳን የማያስተውሉት ነው። ምን አለ? እንደ አዲስ ኪዳን ካህናት የእምነት መግለጫ ብሎ ነው ያወራው። ስለዚህ የአዲስ ኪዳን ካህናት የእሱ church ነው እንደሚታወቀው፣ የእሱ ስብስብ ነው፣ እሱ የሰበሰበው ማለት ነው፣ እሱ የሚመራው። ስለዚህ የራሱን መግለጫ አውጥቷል። ይሄ ማለት የቤተ ክርስቲያን አይደለም ማለት ነው፣ የመጽሐፍ ቅዱስም አይደለም፣ በአባቶችም አይታወቅም ማለት ነው። ከዛ ስላሴው እግዚአብሔር ነው የሚባለው አለ። ሶስቱ እግዚአብሔር እያለን እኮ ነው እንግዲህ አይደለ? ሶስቱ እግዚአብሔር ነው ካለ በኋላ በተናጠል የሚያደርጉት ነገር አለ ብሎ ሲናገር ወደ ምንድን ነው የሚወስደው? ሶስቱን አማልክት አድርጎ እንደመናገር ነው። ምክንያቱም አንድነትን ይሄ አንድ አምላክ የምንልበትን ትምህርት እያፋለሰው እየሄደ ስለሆነ ማለት ነው። እንደዚህ አይነት እምነት በታሪክም በቤተክርስቲያን ታሪክ እንዲሁም ደግሞ በአባቶችም አይታወቅም። የለም እንደዚህ አይነት ትምህርት እና አደነጋገረው ማለት ነው። ይሄ በተናጠል ያደርጋሉ የሚለው ደግሞ በጣም የስላሴ ትምህርት ብዙ ነገሮችን ያፋልሳል እና እነሱ እንደ ቀላል ነው የሚወረውሩት ቃላቶችን። በእኛ ቤተክርስቲያን ይታወቃል መቼም አይደለ? ለስላሴ የምንጠቀማቸው ቃላቶች የራሳቸው ትርጉምና ጥንቃቄ የተሞሉ ናቸው። ቃላቶችን ሁሉ ሰብስበን ዝም ብለን እያነሳን እኛ እንደተመቸን አንወረውርም። ለምን? ቃላቶች የሚሸከሙት ሐሳብ ትምህርትን የሚያፋልስ እንዳይሆን ጥንቃቄ ይደረጋል። ዝም ብሎ ቃል አይወረወርም። አሁን እሱ ምንድነው ያደረገው? ልክ ከአዲሱ መደበኛ ጋር የሚስማማ አይነት ነገር ነው የተናገረው። አንድ እግዚአብሔር አለ፣ እርሱም አብ ነው። ከዛ ሌላው ያ ማለት ወልድና መንፈስ ቅዱስ የአብን ትእዛዝ ፈጻሚዎች ያደርጋቸውና የበላይና የበታች አይነት ትምህርት ይሰጠዋል ማለት ነው። አንድ ሁለተኛ በአንዱ እግዚአብሔር ስር ናቸው አለ። ያ ማለት ይሄ ማንነትን ሰጥቷል አንዱ እግዚአብሔር ብሎ በእርሱ ስር ናቸው ብሎ ደግሞ አካላትን አስቀምጧል። የስላሴን ትምህርት አፈረሰው ማለት ነው። በመለኮት አንድ ምናምን የሚል የለም ማለት ነው። ፕሮቴስታንት ውስጥ አለ የሚሉም ካሉ ደግሞ እነሱ ሌላ ናቸው ማለት ነው። ስለዚህ ሌሎቹን እንደ ሌላ ነው የምናወራው ማለት ነው። ስላሴ ላይ ስናወራ እውነት ለመናገር ያ ነው። የአዲሱ መደበኛ ግን የአንድ ሰው ጽሑፍ አይደለም። ይሄም እንዲታወቅ ብዬ ነው። በመጨረሻ ብዙ የፕሮቴስታንት አሉ የሚባሉ ግሪክ፣ የዕብራይስጥ ቋንቋ እንዲሁም የቴዎሎጂ ሊቃውንት ናቸው ተብሎ የተሰበሰቡ ሰዎች ናቸው። በአንደኛ ቆሮንቶስ ምዕራፍ 15:28 ማብራሪያ ላይ በስላሴ አካላት መካከል አብ የበላይ አስተዳዳሪ ነው ብለው ያስቀመጡት እና የብዙዎቹ ተማርን የሚሉ ሰዎችም ስህተት ነው ማለት ነው። ትምህርተ ስላሴ ለነሱ ወይንም የሚሳሳቱበት ትልቅ ትምህርት ነው እና ትምህርተ ስላሴ ላይ ሰው ስቶ ከዛን ግን ልሳን እያወራ ሰው ያታልላል፣ እነሱም ደግሞ ይታለሉለታል። ቅድም እንዳልኩት ነው፣ ለህዝቡ ያላቸውን ንቀት ያሳያል። ከዛን በየ5 ዓመቱ ደግሞ ሊያድሰው ይችላል። አናቅም። አሁን ከ5 ዓመት በኋላ ደግሞ የ Only Jesus ትምህርት ሊያመጣ ይችላል። አንድ አካል ነው ያለው ሊል ይችላል። ምክንያቱም የለመድነው አንድ ነገር አለ። እሱም የአዲስ ኪዳን ካህናት ቤተክርስቲያን እንትን ምንድነው የበላይ ሰውዬው በየ5 ዓመቱ ትምህርቱን ያድሳል።
ከ5 ዓመት በፊት ስጋ አልነሳም ውሃና ዘይት ብሎ ያስተምራል። ከ5 ዓመት በኋላ ደግሞ አይ ተሳስቼ ነው ይላል። እንግዲህ ከ5 ዓመት በኋላ ትምህርቱን የስላሴ ላይ ሳተውን ወይ አስተካክሎ ወደ ትክክለኛ ትምህርት ያመጣዋል፣ ወይ ደግሞ አበላሽቶ የበለጠውኑ ወደ Only Jesus ትምህርት ይወስደዋል ማለት ነው።
እሺ።
ያሬዶዬ እንደው እዚች ላይ
እሺ፣ go ahead፣ ቀጥሉ። እሺ።
ሶስቱም በአንድ በእግዚአብሔር ስር ከሆኑ በማን ስር ናቸው? ማለት አብም ወልድም መንፈስ ቅዱስም በአንድ እግዚአብሔር ስር ናቸው አለ። ስር የሆኑለት ለማን ነው ታዲያ? ማን ነው የሶስቱም የበላይ ሆኖ ሶስቱንም የእሱ የበታች የሚያደርጋቸው? በአንድ እግዚአብሔርነት ስር ናቸው ቢል ጥሩ ነበር። ባህሪያዊ ቅጽል ስለሆነ ማለት ነው። እግዚአብሔርነት ችግር ላይኖረው ይችላል። ምንም እንኳን ስር የሚለው አሁን የማይገባ አገላለጽ ቢሆንም ግን ሶስቱም በአንድ እግዚአብሔር ስር ናቸው ካለ አራተኛ አካል አለ ማለት ነው። ከሶስቱም የሚበልጥ እና ሶስቱን የበታች አድርጎ የያዛቸው ያ ማን ነው? አላህ ይሆንን የሚል ጥያቄ እያስነሳ ነው።
በጣም ጥሩ። እንዲያውም የሆነ ቪዲዮ አገኘው። ኢዮባ የፈራችሁ ደግሞ ደረሰ። ላሰማችሁ የተናጥል የሚለው ምን አይነት ችግር እንዳመጣበት እዚሁ ቪዲዮ ላይ ማለት ነው። በደንብ ስሙት።
የሚስብ ትምህርት እንደሆነ የታወቀ ጉዳይ ነው። የታወቀ ጉዳይ ነው። ሶስቱ አካላት በተናጠል አምላክ ናቸው።
ሰማችሁ?
ያ ሶስቱ አምላክ በተናጥል አምላክ ናቸው።
አዎ፣ ሶስቱ አካላት በተናጥል አምላክ ናቸው። ይደገም ቆይ።
ጉዳይ ነው። ሶስቱ አካላት በተናጠል አምላክ ናቸው። በተናጠል አምላክ ናቸው። በአንድነትም እንዲሁ ናቸው።
መጣ። የተለየ የተለየ ያልተለያየ መጣ። ሶስቱ አካላት በተናጠል አምላክ ናቸው። ከዛስ?
ጉዳይ ነው። የታወቀ ጉዳይ ነው። ሶስቱ አካላት በተናጠል አምላክ ናቸው። በተናጠል አምላክ ናቸው። በአንድነትም እንዲሁ ናቸው።
ደግሞ ይስቃል። እሺ ድል በድል ሀሳብ ይስጡ።
አይ ብዙን እኮ እናንተ ተናግራችሁታል። ግን የሰውየውን የተዘበራረቀ አስተምሮትና ወይም ደግሞ በስላሴ አስተምሮት ላይ የተዛባ አረዳድ እንዳለው የምታውቁትኝ አሁን የተናገረው ንግግር በራሱ በቂ ነው። ለምሳሌ ሶስቱ አካላት በተናጠል አምላክ ናቸዋልና በአንድነታቸውም እንዲህ ናቸው ብሎ ሲያበቃ ስላሴዎች ሊባሉ አይችልም ብሎ ማለቱ በራሱ የተፋረሰ ነው የሚሆንበት። ለምሳሌ በተናጠል ቅድም እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ዘላለማዊ ናቸው አለና ደግሞ መልሶ ደግሞ ስላሴዎች ግን አይባሉም አለ። አሁን ቅድም ዲያቆን ታላቁ እንዳለው ይሄ እንግዲህ የዚህን የግዕዝን ወይም ደግሞ የስላሴ ሰለሰ የሚለውን ትርጉም ካለመረዳት የሚመጣ ነው። ግን ኢዮባ ቅድም ሲያነሳ በጣም ትኩረት አድርገን የምናየው ሁልጊዜኛ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28 ላይ ያለውን ታሪክ ነው። ልብ በሉ። በስላሴ አካላት መካከል አብን የመጨረሻ በቃ ማለት እግዚአብሔር የሚሉት ወይም ደግሞ ምሕረት ሰጪ፣ ይቅርታ አድራጊ፣ ዓለምን የፈጠረ በፍጥረታት ወይም ደግሞ በሌሎች ጉዳዮች ላይ ሁሉ እሱን ከወልድና ከመንፈስ ቅዱስ የተለየ አድርገው የሚስሉበት ነገር በጣም አንደኛ ቆሮንቶስ ላይ ብቻ አይደለም ጎበዝ። ለምሳሌ የዮሐንስ ወንጌል ምዕራፍ 6 ላይ ዲያቆን ያስታውሱ እንደሆነ እዚህ አዲሱ መደበኛ ትርጉም ላይ እዚህ ምዕራፍ 6 ቁጥር 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ብሎ የሚጀምርበት ትምህርት አለ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ ይላል እና እዛ ላይ በእኔ የሚለውን ነገር አውጥተው ጥለውታል። ለምንድን ነው? አሁን በክርስቶስ ማመን አያድንም ብለው ስለሚያምኑ ነው። ኢየሱስ ክርስቶስ እንዲሁም እግዚአብሔር አብን ለምኖ የሚያስድን ነው እንጂ በራሱ ስልጣን የሚያድን ነው ብለው አያምኑ። ለምሳሌ ዘፍጥረት ምዕራፍ 1 ላይ ሄደን ስንመለከት መንፈስ ቅዱስን ሰራተኛ ብሎ ነው የሚገልጠው። በጣም በሚገርም ሁኔታ ማለት ነው። ማለት እንዲሁ በጣም በስላሴ አካላት መካከል እንዲህ ድብልቅልቅልቅልቅ አድርገው ያሉበት ምክንያት በዚህ በአንደኛ ቆሮንቶስ ብቻ አይደለም። ሌላ ደግሞ በጣም በሚገርም ሁኔታ ብዙ ትኩረት ማንሰጠው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለው ይሄ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትሏለች የሚለው አዲሱ መደበኛ ትርጉም በጣም በሚገርም ሁኔታ ይሄ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ የሚል ነው ብሎ ሲያበቃ ይህ የሚወለደው ሕፃን እግዚአብሔር ነው የሚለውን ቃል ሰዎች ሕሊናቸው ውስጥ አስቀምጠውትኝ ወልድን ወይም ኢየሱስ ክርስቶስን ኋላ በሐዲስ ኪዳን አምላክ ነው እንዳይሉት በዚህ በአዲሱ መደበኛ ትርጉም ማብራሪያ ላይ ምን ብለው ነው ያስቀመጡት? የኢሳይያስ ልጅ ነው ያሉት። ልብ ብላችሁ ተመልከቱ። ምክንያቱም ወልድ የሚለውንን ይህ ኢየሱስ ተብሎ የሚመጣውንን አካል ከእግዚአብሔር አብ ጋር ማስተካከል አይፈልጉም። እግዚአብሔር አብ ነው ሁሉን ነገር አድራጊ ብለው ነው የሚያስቡት። ሌላ ደግሞ ሊጨምር የኤሎሄ ኤሎሄ ላማ ሰበቅታኒ የሚለውን ይሄ ማርቆስ ወንጌል ምዕራፍ 15 ላይ ያለውን እዛ ላይ ሲናገር ኢየሱስ ክርስቶስ አብን ለምኖ የሚያስታርቀው እንጂ በራሱ አስታራቂ አይደለም ብለው ስለሚያስቡ በስላሴ አካላት መካከል መበላለጥ የለም ይላሉ እንጂ እንደሚበላለጡ ደግሞ በመጽሐፍቶቻቸው ያስቀምጣሉ። ዕብራውያን መልእክት መሄድ እንችላለን። በጣም በሚገርም ሁኔታ ብዙ ጊዜ ስለማናየው ነው እንጂ እኛ እንደውም እንሄድበታለን እንሄድበታለን እያልን ዝም ስላልን ነው እንጂ ዕብራውያን መልእክት ላይ ምዕራፍ 7፣ 9፣ 10 እና 12 ላይ እግዚአብሔር ወልድን ከእግዚአብሔር አብ ያነሰ፣ እንደው እግዚአብሔር መንፈስ ቅዱስን ጭራሽ ደግሞ ከወልድም ያነሰ ያደርጉታል። ምክንያቱም ራሱ ከዚህ ከወልድ በኋላ መንፈስ ቅዱስ ወደዚህ ምድር መጥቶ በአብም በወልድም ተልኮ የሚሰራ ሰራተኛ ነው ነው የሚሉት። ስለዚህ እነዚህ ሰዎች እንዲህ አይነት አረዳድና እንዲህ አይነት ድብልቅልቅ ያለ ትምህርት ይዘው ነገረ ስላሴን ይረዳሉ ብሎ ማሰብ በጣም የሚገርም ነው። በነገራችን ላይ አዲሱ መደበኛ ትርጉም ብቻ አይደለም፣ ይቅርታ አድርጉልኝ፣ መጽሐፍቶቻቸውን መመርመር ትችላላችሁ። ለምሳሌ የሐዲስ ኪዳን ማብራሪያ ይህ ፀሐይ አሳታሚ ድርጅት የሚባል ያሳተመው መጽሐፍ አለ። በጣም በሚገርም ሁኔታ የእኛ ሰዎችም ይዘውት አንዳንድ እዚያ ያሉ እዛ ላይ ሂደን ስንመለከት ነገረ ስላሴን አፈራርሰው ነው የሚጥሉት። ጌታ ምስክሬ ነገረ ስላሴን አሁን እንደው መጽሐፍቶቻቸውን እየገለጥን ለማሳየት እንደው መምርዬ ሌላ ጊዜ በሰፊው የምንገባበት ጉዳይ እንዲሆን አድርገ ነው እንለፍ ነው እንጂ በጣም በሚገርም ነው የብሉይ ኪዳን ቅጽ 1 እና ቅጽ 2 ማብራሪያ ያላቸው እዚያ ላይም ሄደን መመልከት ይችላል። በተለይ ኦሪት ዘፍጥረት ትርጓሜ ላይ፣ የኦሪት ዘፍጥረት ትርጓሜ ላይ ዘፍጥረት ምዕራፍ 18 ላይ ያለውን ኃይል ቃል እንዴት አድርገው እንደሚሸራርፉትና እንደሚንዱት ብንመለከት እነዚህ ሰዎች የምር ነው የምላችሁ፣ የምር ሰውን ወደ እግዚአብሔር መንግስት ለማስገባት ሳይሆን እግዚአብሔር በሚል ሽፋን ሰውንን ወደ ገሃነመ እሳት የሚወስዱ የዲያብሎስ አበጋዝ ናቸው ነው የምልህ። ለምን መጽሐፍቶቻቸውን ሳይቀር በጣም እየበረዙት እየቀየሩት ያለ ስለሆነ ማለት ነው። ሌላው በጣም በሚገርም ሁኔታ ደግሞ መጽሐፍቱንን ገዝታችሁ ተከታተሉት። የምር ነው የምላችሁ። ይሄ አዲሱ የአፍሪካ ትርጉም ማብራሪያ ደግሞ ተብሎ መጥቷል። አዲስ መጽሐፍ ቅዱስ መጥቶላቸዋል። በዚህ በ2024 23 ላይ ነው የታተመው። አፍሪካውያን እኛ ደግሞ በተለይ ከውጭ የመጡ ትርጓሜዎችን ሳይሆን እኛ አፍሪካውያን ደግሞ ራሳችን በዚህ ባሉት ትርጓሜዎች ቱኩምቦ ኤዲየሞ ይባላል ዋናውን ስራ የሰራው። ከዛ በተረፈ የኛ ተክለዝጊ ምናምን የሚባሉ ሰዎችም አብረው አሉበት። እዚያ ጋር ደግሞ ጭራሽ ብትሄዱ በጣም በሚገርማችሁ ሁኔታ አብ ነው እግዚአብሔር፣ ወልድና መንፈስ ቅዱስ ግን የአብ ተላላኪ ሰራተኞች ናቸው ነው የሚል። ሎቱ ስብሐት፣ እግዚአብሔር ይቅር ይበል። ስለዚህ ይህ ሰውዬ እንዲህ ብሎ ቢያስተምር አይገርምም። ግን ደግሞ በጣም በሚገርም ሁኔታ ስላሴን አብራራውት ብሎ አሁን እንደገና ጭራሽ አወቀው እኮ። በተናጠል ዘላለማዊ ናቸው አለ፣ በተናጠል ደግሞ አምላክ ናቸው አለና ማን ናቸው በተናጠል ስንል እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ። Of course እሺ፣ እንደዚህ ካልንስ ለምንድን ነው ሶስት ብለን ደግሞ አንድ መማን እና እንዲህ ድብልቅልቅ ያለ ላይ ስለሆነ ነውና በጣም የሚገርም ስለሆነ ነው። እነዚህን ትምህርቶቹን ግን በመጽሐፍቶቻቸው ሳይቀር አባ በጣም በርዘውት ይገኛል። ሌሎችንም ሉቃስ ወንጌልንም ማየት እንችላለን። በተለይ አዲሱ መደበኛ ትርጉም እንዲሁም ትንሽ ይሻላል ምለው ምሉ ሕይወት የሚለው መጽሐፍ ቅዱስ ነው መምርዬ። እዛ ላይ ምድን ስንመለከተው ነገረ ስላሴን በተወሰነ መልኩ ይሸርፋል ለማለት ነው እና ቃሉን ብቻ አይደለም በመጽሐፍቶቻቸው አውጥተው ያስተማሩ ናቸው። አሁን እኛ ብዙ ጊዜ ስንነጋገር የቆሮንቶስን መልእክት commentary ውን ነው የምንጠቅሱ። No፣ ዋናው መጽሐፍ ቅዱስ ላይ ራሱ እግዚአብሔር ወልድ እግዚአብሔር እንዳልሆነ አድርገው ነው የሚጠቅሱት። አዳኝ እንዳልሆነ እንዲሁም ተልኮ የሚያድን የሚለምን አድርገው ነው የሚስሉት እና ከዚያ አንጻር እሱ እንደዚህ ቢያስተምር አይፈረድበትም ነው። ግን የተለየ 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 ብሎ ግን ደግሞ መልሶ ያልተለያየ በጣም shame ነው ይሄ። በጣም መምህርዬ በጣም የሚገርም ነው።
እሺ perfect። ፕሮቴስታንቶች ካላችሁ በነገረ ስላሴ ነው እየታየን ያለ ነው። መግባት የምትፈልጉ ፕሮቴስታንቶች ካላችሁ አንድ ቁጥር ጻፉና በነገረ ስላሴ ያለውን ሀሳብ ስጡናላችሁ። አሁን የሰማችሁት ትምህርት ትክክል ነው ወይስ አይደለም የሚለውን ቅድም አሳይቻለሁ። ዛሬ እንግዲህ ይዤ የገባሁት ምንድን ነው? አንደኛ ስዕሎቹን አሳይቻለሁ። ስዕሎቹን በሉተሪያን ተቀባይነት ያላቸው ስዕሎች፣ የቅዱሳን ስዕሎች ለዛውም venerate የሚደረጉ ዕጣን ይዘው ዙሪያውን ቸርቹ ዙሪያውን ከበው የሚያመልኩ ሰዎች ቁጭ ብለው መሀል ላይ ዙሪያውን በስዕል ተከቦ ቅዱስ ቅዱስ እያሉ እየጠሯቸው ቅዱስ እገሌ ቅዱስ እገሌ ቅዱስ እገሌ ብለው ዙሪያቸውን ለጥፈው ያለውን አሳየን። ለዘመናት ሲዋሽ የነበረው ስዕላት በኦርቶዶክስ በኢትዮጵያ ብቻ የሚለውን አንትሽ ታታስቀኝ እሱን አየን። ቀጥሎ ደግሞ የትዝታው የዋሸውን በቬጋስ የምትገኘው የኢትዮጵያ ኦርቶዶክስ ቤተክርስቲያን በፍርድ ቤት ቀረበች፣ በአሜሪካ ፍርድ ቤት ቀረበች ብሎ በጣም በሚያስቅ ሁኔታ የተረጎመው እንግሊዝኛ፣ ያው ምስኪን ፕሮቴስታንቶች በጣም comment ኣቸው ያስቃል። እዛ ውስጥ የ county ወይም በኢትዮጵያ የመዘጋጃ ቤትን በሉት ቀበሌውን በሉት ሄደው እዛ የተነጋገሩትን ፓስተር ትዝታው ምን ብሎታል? የኢትዮጵያ ቤተክርስቲያን፣ የኦርቶዶክስ ቤተክርስቲያን በአሜሪካ ፍርድ ቤት ተከሰሰች ብሎ የዋሸበትንም አሳየው። ምክንያቱም ብዙ ፕሮቴስታንቶች የቲክቶክ ላይ የተቃበሉ ስለሆነ ትዝታው እንግሊዝኛ አይችልም፣ በጣም ተቸግሯል። በጣም በጣም። ለምሳሌ ላሳያችሁ ምን እያልኩ እንደሆነ። Okay። ምክንያቱም አሁን
ምናልባት ዲያቆንዬ እሱን ካሳየ በኋላ ግን ቅዱሳት ስዕላትን በተመለከተ በራሳቸው መጽሐፍ ቅዱስ ማሳየት እንችላለን። በነገራችን ላይ ዲያቆን ያሬድ፣ እኛ ለምሳሌ አሁን ካቶሊክ በኢትዮጵያ መጽሐፍ ቅዱስ ማህበር የራሷን መጽሐፍ አሳትማለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም የራሷን መጽሐፍ አሳትማለች። ፕሮቴስታንትም የራሳቸውን መጽሐፍ አሳትመዋል። ይሄ ቀለል ባለ አማርኛ ትርጉም ተብሎ ማለት ነው። እዚያ ላይ በጣም በሚገርም ሁኔታ መጽሐፍ ቅዱሶቻቸው በቅዱሳት ስዕላት ያሸበረቁ ነው። እሱንም ማሳየት እንችላለን ከፈለግን ኋላ ላይ።
Okay፣ እሺ፣ ላሳያችሁ። ምክንያቱም አሁን ቲክቶክ ላይ በጣም እየተዘዋወረ ቤተክርስቲያኗን በተለይ ኢትዮጵያ ያለው ድምፅ ረበሸን፣ ቅዳሴው፣ ሰዓታቱ፣ ማህሌቱ ረበሸን ምናምን ብሎ አገናኝቶ ሊናገር ነው የፈለገው አቶ ትዝታው። እንደምታዩት ብሎ የጻፈው ይኸው ኦርቶዶክስ በአሜሪካ ፍርድ ቤት ተከሳ ቀረበች ነው የሚለው። Okay፣ ይኸው እንደምታዩት ይህ ቶሎ ቢጨርስ ጥሩ ነበረ። እሺ።
Complain
ይኸው ይኸውት ምን ብሎ እንደጻፈው፣ ኦርቶዶክስ በአሜሪካ ፍርድ ቤት ተከሳ ቀረበች ይላል። ፍርድ ቤት ብሎ የጠራው እንግዲህ ይህንን ነው። ትዝታው። Okay። እና እንደምታዩት ፍርድ ቤት ቀረበች ነው። በአሜሪካ ፍርድ ቤት፣ በአሜሪካ ቋንቋ አሜሪካ ፍርድ ቤት ማለት federal court ይባላል። Federal court ማለት የመጨረሻው ትልቁ case ኦች የሚታዩበት ትልቁ ፍርድ ቤት ነው። እውነት ግን በአሜሪካ ፍርድ ቤት ነው የቀረበችው ቤተክርስቲያኗ ወይስ ውሸት ነው? ምን ያህል ያን ውሸት ደግሞ ዘግቦ comment ኦቹን ብታዩት ለቤተክርስቲያን ያላቸው ጥላቻ ይሁት እዚህ ውስጥ። እኔ ቪዲዮ እንድታዩም አይደለም፣ ብቻ ግን እየተቆራረጠ ስለምታዩት ብዬ ነው። ግን ለኦርቶዶክስ እዚህ ጋር እኛ ጋር ሲገናኙ ፍቅር ፍቅር ይጫወታሉ። እዚህ ውስጥ ያለው ግን የጥላቻ ማለት ለቤተክርስቲያኗ ያለው ጥላቻ፣ ለቤተክርስቲያኗ ድምፅ ያለው ጥላቻ፣ በቃ ይሄ የጣዖት አምልኮ ጩኸት እያሉ ማለት ነው። Anyways፣ እዚህ ቪዲዮ ላይ እንደምታዩት ትዝታው ምን ብሎ ሰራ? በአሜሪካ ፍርድ ቤት ተከሰሰች ብሎ። Okay፣ ዜናው ግን ምንድን ነው የነበረው? ዜናው የነበረው ግን ምንድን ነው? ይኸው Fox News።
And an Ethiopian Orthodox Church in
ይሄ እንግዲህ Fox News ነው፣ original ኡ ዜና ያለበት ይኸውና እናስሙት።
Orthodox Church in Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations in the area. The church says the expansion is needed, and today county leaders signed off on it.
Okay፣ ማናቸው የተገኙት አለ? ማን የፈቀዱላቸው አለ? County leaders። County leaders ማለት የአንድ ክፍለ ከተማ መሪዎች እንደማለት ነው። ለምሳሌ ወይ በቀበሌ ላውራችሁ ወይ በክፍለ ከተማ። ለምሳሌ የአንድ ቀበሌ የተለያዩ አመራር ላይ ያሉ ሰዎች ተሰብስበው የሆነ ጥያቄ ይቀርባል። ለዛ ጥያቄ ሰዎችን ያዳምጡና መልስ ይሰጣሉ ማለት ነው። የተደረገው ነው፣ በ county leader ኦች ነው። Okay፣ እሺ፣ ትዜስ ምን አለ? በአሜሪካ ፍርድ ቤት ቀረበች አለ ማለት ነው። እሺ፣ ዲያቆን ዘማነ በለሚ ኩራ ክፍለ ከተማ ለምሳሌ፣ እሺ፣ በለሚ ኩራ ክፍለ ከተማ ያሉ አመራሮች ተሰብስበው አንድ ሰው ለምሳሌ ቤት አፍርሼ ልስራ ወይም ቦታ ስጡኝ ቢል መቼም ፍርድ ቤት አይደለም አይደል? ክፍለ ከተማ ጋር ነው የሚሄደው። ክፍለ ከተማው ፍርድ ቤት ነው እንዴ? በአሜሪካ ደግሞ county ይባላል። ለሚ ኩራ ለእኛ county ያችን ናት። County ለሚ ኩራ በሏት። እና ይኸው ሰውየው ዘጋቢው ራሱ ምንድን ነው ያለው? በ county leader ኦች ነው የሚለው፣ ወይም ስልጣን ላይ ባሉ በዛ በለሚ ኩራ አመራሮች በሉት። Okay፣ እሺ። ይሄንን ግን እሱ ምን ብሎ ሰራው ማለት ነው? ሲሸውዳቸው ፕሮቴስታንቶቹን ምን ብሎ ሰራው? ኦርቶዶክስ በአሜሪካ ፍርድ ቤት ተከሳ ቀረበች ብሎ ሰራው ማለት ነው። ይሁት ምን ያህል ውሸታም እንደሆነ። ወይ እንግሊዝኛ ችግር አለበት ይሄ ሰው እንደምረዳው። ሁለተኛ ደግሞ እዚሁ ላይ ምን ይላል? ስሙት አንዴ።
Is needed and an Ethiopian Orthodox church in Spring Valley is drawing mixed reaction. Neighbors are expressing frustration, claiming there's too much noise and traffic violations in the area. The church says the expansion is needed, and today county leaders signed off on it.
Okay, signed off on it. Signed off on it ማለት ነው ፈቀዱላቸው። ተነጋግረው እነዛም complain ያላቸው ነዋሪዎች complain አሰቡ። ምን ብለው? በጣም ድምፅ አለ ይረብሸናል፣ ትራፊክ በጣም ይጨናነቃል ብለው complain አቀረቡ። የኢትዮጵያ ኦርቶዶክስም የዛ ያሉት አስተዳዳሪም ካህናቱም ደግሞ እንዴት አድርገው እንደሚያስተካክሉት፣ እንዴት አድርገው parking ኡን ሊያሰፉ እንዳሰቡ ሁሉ አቀረቡ። ከዛስ ተፈቀደ ይላል። Signed off ማለት ተፈቀደላቸው ማለት ነው። Okay እሺ፣ ትዜስ ምን አለ? ትዜ ደግሞ ምን ብሎ አስቀመጠላቸው ለጴንጤዎቹ? ተከሰሰች አለና በደንብ ሁሉም ብትሰሙት በቃ ክስ ላይ ናት ያለችው። በቃ ይኸው እንዳስቸገረች የኢትዮጵያ ኦርቶዶክስ በየሄደችበት እንዲሁ ድምጿ እንደረበሸ። ከዛስ ምን አለ? ወደ ኢትዮጵያ ደግሞ ገባና ቅዳሴው ረብሾናል፣ በቃ መቆም ነው ያለበት ቅዳሴው፣ ለዛውም በቃ ይሄ ለጥንቆላ ቅዳሴ እያለ ማለት ነው። ጥላቻ አያችሁት? Okay፣ ሰዎቹ complain አድርገዋል። ምን ብለው? አዎ በዓል ሲሆን ይሄ ድምፁ ስለሚወጣ ሞንታርቦ ውጭ sound system ውጭ ስለሚያደርጉ ድምፁ ረበሸን፣ kitchen ድረስ ይሰማናል ድምፁ። እኛ እምነታቸው ላይ ማድረጋቸው ላይ ችግር የለብንም፣ ድምፁን ቅን አሉ። ትራፊክ ደግሞ ትራፊክም አለ። By the way አሜሪካ ሀገር ለምሳሌ ጎረቤት ቢረብሸኝ ፖሊስ ጋር ደውዬ ረብሾኛል ማለት እችላለሁ። ምንም ችግር የለውም። ትዝታው ግን ምን አደረገው? ልክ ኦርቶዶክስ ምናምን አድርጎ በቃ የሆነ ጥላቻ ለመፍጠር ማለት ነው። እንግሊዘኛውን የተረጎመበትን ብትሰሙት በጣም ነው የምትፈነዱት። ይሄንን ግን አሁን ቲክቶክ ላይ የተቀባበሉ ስለሆነ በዛውም እንዲያው aware እንድትሆኑ ፈልጌ ነው። ተከሰሰች፣ ሁሉም ጴንጤ ይዞ ተከሰሰች፣ ተከሰሰች፣ ተከሰሰች። ይሄንኑ ቪዲዮ ነው ይሄንኑ
የዚህ Ethiopian Orthodox Church in Spring Valley is drawing mixed reaction. Neighbors are
Okay፣ ይሄንኑ ነው እንግዲህ ትዝታው፣ ይኸው ስሙት።
Starting my own business wasn't easy. I knew nothing about coding or web design.
እሺ።
Complain እየተደረገ ነው በየስፍራው በየስቴቱ።
ውሸት። በየስቴቱ complain የተደረገ ነው አለ። ማንም complain ያደረገ የለም። እኔ በምኖርበት state ማንም complain ያደረገ የለም። ውሸት። እዩት። በየስቴቱ ኦርቶዶክስ ላይ complain የተደረገ ነው። ውሸት። ማንም አላረገም። እኔ በምኖርበት እንዲሁም state አንድ ሁለት ሶስት state ኦች ኖሬያለሁ። እንዲሁም ጭራሽ እየመጡ አብረውን የከተማው governor መጥቶ ፖሊሶች መጥተው አብረውን እንዲሁም በደንብ ጥምቀትን መስቀልን ያከብራሉ። የሚገርማችሁ ውሸት። እሺ።
ሰዎቹ kitchen ኣቸው ውስጥ ሆነው መኝታ ቤት ተከሳ ቀረበች በሚል ወቅታዊ ጉዳይ ነው የገባሁት። ለምን እንደሆነ ምላሹን እንሰማለን። ምላሹን ስትሰሙ ብዙ አይነት መረጃዎችንም በዛው ልክ እንደምታገኙ ተስፋ አደርጋለሁኝ።
By the way እዚህ ጋር የምታዩት ባንክ account ኡን ያስቀመጠበት ነው። እርዱኝ ብሎ ማለት ነው። ብር አስገቡ። ይኸው "Send your contribution for Eternal Life Ministry Pastor ትዝታው"፣ ለዛ church ብር አስገቡ የሚል ነው። ይሄ የንግድ ባንክ ሁሉ ይገባበታል እዚህ ውስጥ።
ስለዚህ copy link share እያደረጋችሁ አብራችሁኝ እንድትቆዩ እጋብዛለሁኝ። ጉዳዩን በቪዲዮ ማሳያችሁ መረጃ አለ። እንደዚሁም ደግሞ ከዚህ በፊት ሳቀርባቸው የነበሩ ጉዳዮችን እነሱንም እንደ መረጃ ይዤ ቀርቤያለሁ ማለት ነው። እሺ፣ ወደ ዝግጅቱ እንገባለን። Share አድርጉ፣ subscribe አድርጉ፣ like አድርጉ፣ follow አድርጉ። ከሁላችሁ የሚጠበቀው እሱ ነው። እሱን እያደረጋችሁ ጀምሩ። ተባረኩልኝ። ወደ ዝግጅቱ እንገባለን።
አይ ይሄ እንትን አስቸገረ። በእናታችሁ መሀል መሀል ላይ
ቻናሌ ላይ አለ መመልከት።
እሺ ስሙት።
የእንጨቱ ጣጣ የእነሱ ጩኸት በዚህ አበር በመስቀሌ እያለ ያልተጻፈ ኡኡ እያለ ከተማው እኮ የሆነ ጦርነት ያለ ነው እኮ የሚመስለው ሌሊት ስትሰማ። እኔ እኮ ሄጄ እኮ ያየሁት በጣም ከባድ እኮ ነው ይሄ።
ለኢትዮጵያም መንግስት ይድረስልኝ።
አያችሁት እንዴት እንዳገናኘው፣ እንዴት እንዳገናኘው ሰነፍ ትዝታው እና ብዙ ነው። ብቻ anyways ይሄንን እንድታውቁት ፈልጌ ነው። እሺ፣ ይሄን ነገር አሁን አሁን ላይ እየተቀባበሉ ስለሆነ ውሸታም እንደሆኑ እየተሰራ ያለው ነገር እሱ እንድታውቁና ልክ ይሄን ያሳዩአችሁ እንዴ ተፈቀደ እኮ በሏቸው። ትዝታዎች መፈቀዷን ቁርጥ አድርጎ ሳይነግራቸው ቀረ። መፈቀዱን ግን ህዝቡ ተስማምቶ እንደዛ ከሆነማ ጥሩ ብሎ ተስማምተው መሬቱ እንደተፈቀደላቸው ማስፋፊያው እንደተፈቀደላቸው ሁሉ ትዝታው ጸጥ አላቸው ማለት ነው። Comment ላይ ግን ያለው ስድብ ማት ጥላቻ ማት ኦርቶዶክስ ላይ ታወታላችሁ። ይህንንም አሳይተናል ማለት ነው። መልካም።
ያሬዶ፣ የሆነ ጊዜ እዚህ አዲስ አበባ ውስጥ አስታውሳለሁ።
እሺ።
ምናልባት ዜናውን የሰማችሁ ካላችሁ ቅርብ ጊዜ ነው እና በየመገናኛው የጉልት ሻጭ እናቶቻችን ሳይቀሩ እኮ ለምን ብለው ጥያቄ አቅርበዋል። እየመጡ እየጮሁብን እንዴት ስራችን እንስራ ብለው ማለት ነው ኢትዮጵያ ውስጥ። እና በየስራ ቦታ ምናምን እየዞሩ እንዲረብሹ እንደነበረ ምናምን እንትን ሁሉ ቀርቧል። እና አዲስ አበባ ውስጥ የድምፅ ብክለት ይቁም ተብሎ እንደቀረበ አስታውሳለሁ። እና ለምሳሌ በእኛ ቤተክርስቲያን የቅዳሴው ስርዓት፣ ሌሎቹም የቤተክርስቲያን ስርዓቶቻችን የሚፈጸሙት በቤተክርስቲያን ቅጥር ግቢ ውስጥ ነው፣ ከታላላቅ በዓላት በቀር ማለት ነው። እነሱም የታወቁ የተፈቀዱ ናቸው፣ የትም ቦታ ማለት ነው። ሕግና ስርዓቱ ተጠብቆ ነው የሚደረገው። እነሱ እኮ ድንገት እኮ ከእንቅልፋቸው ሲነሱ ብልጭ ሲልባቸው ወጥተው እኮ ነው የሚጮሁብን። ታክሲ ተራ ሰው ከተሰለፈ እንደውም ምን የኢትዮጵያ ሕዝብ ዳቦ ቸግሮት እንጂ እኮ ስብከት ቸግሮት አይደለም የተሰለፈው እስኪባል ድረስ ሰልፍ ባዩ ቁጥር ይሄደው እየጮሁ ማለት ነው። እና ስለ ድምፅ የማውራት ሞራል ያላቸው አይመስለኝም። ቴዲም አሁን አንድ ነገር ታች እያስታወሰ ነበረ። ከዚህ በፊት ይሄ ግብረ ሰዶም ጋር ተያይዞ ምናምን የግሪክ ቤተክርስቲያን ፈቀደች ብለው፣ የኦርቶዶክስ ከተባለ የትም ቦታ ጥላቻቸውን ለማሳየት ወደኋላ አይሉም አይደለ? መንግስት የፈቀደውን ቤተክርስቲያኗ ፈቀደች ብለው ሲወቅሱ ነበር። እና አሁንም ያንኑ የሚያደርጉትና በቃ ለቤተክርስቲያን ያላቸው ጥላቻ በጣም እንትን ብሏቸዋል፣ ተቆጣጥሯቸዋል እና ሱስ ሆኖባቸዋል። በእርግጠኝነት ከእንቅልፋቸው ሲነሱ ዛሬ ምን አለ ብለው የሚያስቡት የኢትዮጵያ ቤተክርስቲያንን ለመሳደብ የሚመች ብለው የሚፈልጉት እንትን ብዬ ይሄ ገምቼ ምናምን አይደለም። በቃ እኔ እርግጠኛ ነኝ። እሱ ወደ ሚዲያ ላይ ወይም የሆነ ቪዲዮ ሲፈልግ ሌሎቹም ማለት ነው የሆነ ነገር ሲያደርጉ ቤተ ክርስቲያንን ለመሳደብ ይመቻል አይመችም ነው መስፈርታቸው። ከዛ ምንም ይሁን አንስተው እንደምታዩት ያደርጋሉ ማለት ነው። እና እግዚአብሔር ይድረስላቸው። በጣም ትልቅ በሽታ ነው ይሄ።
እሺ፣ በጣም እስቲ ይሄ ግን ለምሳሌ እስቲ ይሄን እዩት። ይሄ በውጭ ሀገር ነው እንደምታዩት፣ ሰላማዊ ሰልፍ ወጥተው ጥሩምባ ይዘዋል። መንገድ ላይ እየጮሁ እየሄዱ ነው። አሁን እኛ ይሄንን ብናይ ረበሸን አንልም። Okay፣ ትዝታው እኮ ረበሸን የሚለው የቱን መሰላችሁ? የቤተክርስቲያኗን ድምፅ በሞንታርቦ የሚሰማውን። ይሄ ሲሆን ችግር የለባቸውም። እሺ፣ ይሄ ሲሆን ችግር የለባቸውም። ይሄ እንግዲህ ውጭ ነው፣ ጃዝ ተደርጎ ሙዚቃ ተከፍቶ ምን ብሎ ውጭ መንገድ ላይ ማለት ነው ኢትዮጵያ። Okay፣ እኛን ምን ይሉናል? ድምፁ ረበሸን ይሉናል። እዚህስ ያለው እኛ እንኳን ይሄ እኮ ረበሸን አላልንም እኮ። የእነ ትዝታው እኮ ምንድነው? በቃ ይቅር ነው፣ ይቁም በቃ። እንዲሁም ላሳያችሁ፣ comment ኡን ላሳያችሁ እንደሚል፣ ለጣዖት የሚጮህ ሰው አምላኩ አይሰማም፣ ስለዚህ ሌሊቱን ሙሉ ሲጮህ ያድራሉ ይላሉ። ከዛ ደግሞ ይላል፣ ሌላ ደግሞ መቼ ያስተኛሉ። ሌላ ደግሞ ይላል በጣም ተቸግረናል እዚህ ኢትዮጵያ ይላል። ሌላም ይላል በጣም ይረብሻል፣ እነሱ አይረዱም፣ በጣም ፋራ ናቸው ይላል። ለምን እንደሆነ አላውቅም፣ 365 ቀን ሙሉ ይላል።
መተኛት ተስኖን ቀን ቀን ነው የምንተኛው ይላል። ደግሞ ይሄ ስራ የለውም ማለት ነው፣ ያስታውቃል። ይሄኛው ስራ የለውም። አያችሁት? ይሄ ሁሉ እንግዲህ የፕሮቴስታንቱን comment እዚህ ውስጥ አያችሁት? እና በደንብ እንዲያው እንድታስተውሉ ፈልጌ ነው። ሀሳብ ካላችሁ ስጡና መምህር ተመስገን አሉ። ለመምህር ተመስገን ዕድል ስጥና ከዛ ወደ የኔ ሴንድሮስ ሄዳለሁ። ከዛ ወደ ተሜ እመጣለሁ። ነው እንዴ? ትራንስፖርት ላይ ነው? እሺ፣ ከአመለቅ አንገር ነኝ። እሺ መምህር፣ እሺ አዳምዬ ሀሳብ አለ?
መልካም መዝሙር ያሬድዬ ወንድም አለም እንኳን ደህና ቆየኸኝ። ዘማርያም መምህራችን እንኳን ደህና ቆዩ። ተመስገን መምህር፣ ኢዮቤ ወንድሜ፣ ተሜ እንዲሁም ታላቁ ጅብሪል መምህራችን እንኳን ደህና ቆያችሁ። ድል በድል ሰላም ብያለሁ። ከስር ያላችሁትንም እግዚአብሔር አምላክ እንኳን በሰላም አገናኘን። በመጀመሪያ መዝሙር ያሬድዬ ታላቁ ጅብሪልን በጣም ላመሰግን እፈልጋለሁ። በማታ ውይይት እጅግ በጣም ደስ የሚል፣ እጅግ በጣም የተረጋጋ አስተውሎት ያለውና የአባቶቻችንን ትምህርት በጥንቃቄ በጥንቃቄ፣ ምክንያቱም በጣም ሊያሳስቱ የሚችሉ አይነት ጥያቄዎች ሲቀርቡ ስለነበረ፣ እየተከታተልኩም ስለነበረ በጣም በጥንቃቄ መልስ የተሰጠበት ነው እና እኛም ተምረንበታል። እግዚአብሔር አምላክ እድሜዎትን ያርዝመው ማለት እፈልጋለሁ። ከዛ በተረፈ መዝሙር ያሬድዬ የማንቃት ሂደቱ እጅግ በጣም መጠንከር አለበት ብዬ አስባለሁ። ከስር ከስር፣ ምክንያቱም አሁን ወደኋላ የምንመለስበት ጊዜ አይደለም። ከባለፉት ዓመታቶች አሁን ላይ ያለውን አመጣጥ አይተው ከሆነ ያሬዴ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን icon የሆኑ ወይ መገለጫዎቿ የሆኑ ነገሮችን በጣም በመውሰድ እነሱ ላይ ነው target የተደረገ ስራ እየተሰራ ያለው። በቀላሉ ማስቆጣት፣ አስተውሎትን ለማሳጣት ማድረግ፣ ከአፍ ክፉ ነገር ለማስወጣት መጣር በተደራጀ መልኩ እንግዲህ ብዙ ነገር እያየን ነው። በጣም በብዙ አይነት መንገድ social media ው እንቅስቃሴዎቹ ያስታውቃሉ። ዩኒፎርም ሆኖ ነው የሚመጣው። ሲመጣ አይተው ከሆነ ለአንድ ሳምንት አንድ አይነት የሆነ case ተሰጥቶት ይመጣል። የእውነት እንደዛ መናበብ እኛ ጋር ቢኖር በጣም ብዙ ነገር መቀየር እንችላለን ብዬ አስባለሁ። በተናበበ መልኩ ይመጣል። ወዲያው ደግሞ በሳምንት ውስጥ ደግሞ በተናበበ መልኩ ደግሞ ነገሮች ይቀየራሉ እና ከላይ እስከ ታች ከፌስቡክ እስከ ቲክቶክ ድረስ ያለውን ነገር ስንመለከት አካሄዱ ይሄ ነው ያለው። ስለዚህ ጥበብ መሞላት ያለብን ጊዜ ይመስለኛል። የምንናገራቸውን ነገሮች አስቀድመን አስተውለን በምን አይነት መንገድ ነው defend ማድረግ ያለብን የሚለው አንደኛ ነው። ሁለተኛ ታስታውሱ ከነበረ መዝሙር ያሬድዬ በባለፉት ዓመታት ላይ ለምንድን ነው ሁሌ ተቀባይ ብቻ የምንሆነው፣ ለምንድነው ማንሰጠው የሚል አይነት ጥያቄ አንስተን ነበረ። እድል ሲከፈት ምን ያህል ይጮህ እንደነበረ አይተናል። ማጥበብ ሲጀመር ግን ምን ያህል ጠቦ እንደነበረ አይተናል። ሁለት ቦታ እስከ መሆን ድረስ ማለት ነው። ስለዚህ አጀንዳ በጣም በደንብ አድርጎ መሰጠት አለበት። የትናንቱ አይነት ውይይቶች ደግሞ በጣም መጨመር አለባቸው። ይሄ በተለይ ነገረ ክርስቶስ ላይ በጣም በጠነከረው ሁኔታ ሌሎቹን እድል ባለመስጠት ደረጃ ማለት ነው። ምክንያቱም መጀመሪያ መግባባት የሚኖርብንም የክርስቶስ ነገር ላይ ስለሆነ እሱ ላይ ስንመጣ ማን ትክክለኛ መንገድ እንዳለ ስለሚገልጥም አይፈለግም እንደዚህ አይነት ውይይቶች እንዲደረጉ እና በጣም ተጠናክረን በእንደዚህ አይነት ጉዳዮች እንድንሄድ አደራ ማለት ፈልጋለሁ። ከዛ በተረፈ ግን ዓለም አቀፋዊ የሆኑ እንቅስቃሴዎችንም ማስተዋል ይኖርብናል። የግዴታ ኢትዮጵያ ውስጥ ብቻ ሳይሆን እንደ ዓለም ምን እየተሰራ ነው ያለው? ለምሳሌ እንደ ዓለም እህት አብያተ ክርስቲያናቶች ላይ እየመጣ ያለው ተጽዕኖ ምንድን ነው? እዛ ተሞክሮ ያለውን ነገር ነው ወደዚህ የሚያወርዱት እና ምን እየተደረገ ነው ያለው? ምንድን ነው እየፈታቸው ያለው? ምንድን ነው እየበተነ ያለው? ወይስ ጥንካሬያቸው ምንድን ነው የሚለውን በደንብ አድርገን ማንሳት ያለብን ይመስለኛል። እና በጣም በጣም በተለይ ዘማርያም በሚመልሷቸው መልሶች፣ ኢዮቤ፣ እነ ዲያቆን መኩ፣ መዝሙር ያሬድ፣ አንተ ራስህ፣ እነ ድል በድል፣ በቃ እንደዚህ አይነት ነገር ላይ በጣም ያተኮርን እርስ በርስ የምንተጋገዝ በጣም ከልብ የምንዋደድ ሆነን መንቀሳቀስ አለብን ብዬ አስባለሁ። እግዚአብሔር አምላክ ይስጥልኝ፣ እውቀቱን መድኃኒዓለም የሚጨምርላችሁ፣ ትዕግስቱን እግዚአብሔር አምላክ እንደ ኢዮብ ያደርግልን። አመሰግናለሁ ያሬድዬ።
እሺ፣ በጣም እናመሰግናለን አዳምሻ። አንተም ቤትህን ከፍተህ ዕለት ዕለት ብዙ አገልግሎት እንደምታገለግል እያየሁ ነው እና በተለይ ታግሰህ እንዲድኑ ቤተክርስቲያን እንዲያውቁ የምታደርገው ጥበብ ትልቅ ነገር ነው። እግዚአብሔር ደግሞ አንተን የሚያበርታ። እሺ፣ እንዲሁም ጥሩ ነገር አነሳልኝ። ትናንት ታላቁዬ ዲያቆን ተወያይቶ ነበረ ከቃልዬ ጋር እና ትናንት እድል አላገኛችሁ ሰዎች ሀሳብ አስተያየት ለመስጠት I think ጥሩ አጋጣሚ ነው። እንዲሁም Maybe ኢዮባ አላየውም። ኢዮባ አስተያየት ስትሰጥ ዲያቆን መኩንም አላየውም፣ መምህር ተመስገንም አላየውም። እድል maybe አላገኛችሁ ይሆናል። የትናንቱ ውይይት እንዴት ነበረ? ምን ታዘባችሁ? እኔ እድል አግኝቼ አስተያየት ሰጥቻለሁ። ሌሎችም እድል አግኝተው አስተያየት ሰጥተዋል። እድል አልሰጥ እንትን ያላላችሁ ግን ሀሳብ ያልሰጣችሁ I think ጥሩ አጋጣሚ ነው። Comment ላይ ደግሞ እንዴት ነበር የትናንቱ ውይይት? እኔ ታላቁን በጣም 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 ድንቅ ነበረ በጣም ብዬ በጣም በቃ እግዚአብሔር ጸጋን ያብዛል ብዬ መርቄዋለሁ። ይሄ የአሸናፊነት የተሸናፊነት አይደለም እኛ ጋር ያለው ታውቃላችሁ። Okay፣ አሁን ነገ ታላቁ ቪዲዮ ሰርቶ እያለቀሰ ወንድሜን ቃልዬን እንዲህ ይሆናል ብዬ አይልም። አያስፈልግምም። ምንም ይሄ የመሸናነፍ ነገር አይደለም፣ እውነትን የመግለጥ ነገር ነው። እና እንዴት ነበረ የሚለውን ከማን ልስጥ? አሁን ደግሞ ተሜ ይቀድማል ከዲያቆን፣ በክህነት ግን ዲያቆን ይበልጣሉና ዲያቆን ለእርሶ ልስጥ አሉ። ዲያቆን መኳንንት።
እንዴት ናችሁ? ድምፄ ይሰማል? ሰላም ብያችኋለሁ ሁላችሁንም። ዲያቆንዬ፣ ድል በድል፣ ዘማርያም፣ ታላቁ ኢዮባ፣ ተሙ፣ የኔ ስንድሮስ እና መምህር ተመስገን፣ ከታች ያላችሁ 1100 ሰዎች ሁላችሁንም ሰላም ክርስቶስ ይብዛላችሁ፣ ሰላማችሁ ይብዛ። ሰላም ብያችኋለሁ። ያው የትናንትናው debate ላይ actually እውነት ለመናገር በተወሰነ አልተመጣጠኑም ይመስለኛል እና አንዳንድ concept ኦች ይቀረዋል። ያው ቃል እንትን ባልንልም ይቀረዋል። በቃ concept በተለይ ስለ hypostatic unit፣ concrete reality፣ በ concrete reality የሚያምን ከሆነ ታዲያ ተዋህዶን የሚቀበል ነው ይህ ሰው። Concrete reality ተብሎ abstract ላይ አይደለንም እኛ የምንወያየው፣ concrete reality ነው። ቅዱስ ቄርሎስ concrete reality ነው የሚቀበለው እና ያ ሰው በቃ already አምኖ ወጥቷል ማለት ነው። በቃ እና ወይ concept ኡ የለውም፣ ከመጀመሪያው concept ኡ ይቀረዋል ይመስለኛል እና ትንሽ ብቻ እሱ ነገር በጣም እንትን ብሎኛል እና ቃለ ሕይወት ያሰማልን፣ ጸጋውን ያብዛልን ብለናል ታላቁም እና fruitful መሆን አለበት ብዬ የማስበውም ነው። በነገራችን ላይ debate ኦቻችን ሁል ጊዜ fruitful መሆን አለበት። ምንም ቢሆን ምንም፣ አዎ የመሸናነፍ ምናምን ምናምን ጉዳይ አይደለም። እኛ አንጮህም እንዳሉት ዲያቆንዬ፣ ግን በቃ ይማሩበታል ሰው አይማርበትም የሚለው ነው እና ደግሞ የማይመለከተውን ነው የገባው ይመስለኛል። አይመለከተውም። አሁን ይሄ debate በምኑ ነው የሚመለከተው? አሁን እዛ ጋር Chalcedonian ካቶሊኮች ናቸው ወይም Eastern ናቸው እንጂ እንትኖች አይደሉም፣ ፕሮቴስታንት ውስጥ አይደሉም። Actually concept ኡ ጥቂቶች ናቸው ያላቸው ብዬ ነው የማስበው ከጅምሩ ራሱ ስለ ነገረ ክርስቶስ ላይ ከቤተ ክርስቲያን ጋር መግባት ራሱ ከባድ ነው እና የሄደበትን ፖለቲካም ለመስራት መጥቷል። ያ ፖለቲካ ግን አልተሳካለትም። አንዳንድ ጥያቄዎችን በሚጠይቀው ሁኔታ ላይ አስተውያለሁ፣ ግን ያ ነገር አልተሳካም፣ ሊሆንም አይችልም፣ አይሳካም እና በትክክል ስለተመለሰለትም ያላልሆነም እና ቃለ ሕይወት ያሰማልን ብለናል። ዛሬ ግን የንጥቀት ቀን ነው የእነሱ ዲያቆንዬ፣ አላዩም እንዲህ ንጥቀት ዛሬ ነው። ወደ South Africa September 23 እና 24 ንጥቀት ዛሬ ነው ተብሎ ተነግሮ ነበር። እንግዲህ እየጠበቅን ነው። አልነጠቁም አሉ እስካሁን። እንዲህ ሰፈሩን እየረበሹ ነው እስካሁን።
እኔ እኮ guest ላይ ለምንድን ነው የዛሬ ጠፉት ብያለሁ።
ዛሬ ነበረ South Africa ላይ እንደዛ የተናገረው እየጠበቀው ነበረ። ዓለም አቀፍ ራሱ በጣም over ኢትዮጵያውያኖች እዚህ ያሉት እንትኖች አልሰሙም እንጂ በውጪ በቃ በጣም እየተዘዋወረ ነበረ። ዛሬ September 23 እና 24 የንጥቀት ቀን ነው እና ከዛም በፊት ደግሞ meeting ያደርጋሉ አይነት የእስራኤል እና አረቦች ማለት ነው። ከዛ ወደ ንጥቀት እንገባለን ተብሎ ዛሬ ነበረ እንግዲህ እየተጠበቀ ያለው። እኔም ቪዲዮ ሰርቼ ነበር አሉ። እስቲ እዚህ ስር አንድ ቁጥር ጻፉልን ፕሮች እና ያሳዝናል።
በጣም ይገርም። አላውቅም ነበር። አይገርምም? የሚገርመው ነገር እዚህ ሀገር last time ምን ተፈጠረ? እንደዚህ ንጥቀት ነው ተብሎ በቃ rapture ልንነጠቅ ነው ክርስቶስ ይመጣል ተብሎ ፓይለት የነበረ ሰው ስራውን አቆመ። ሄደና በቃ resign አደረገ። ምን ነው ሲሉት አይ አይሮፕላን ያ ሁሉ 100 300 400 ሰው ይዤ ብነጠቅ ሰው ሊፈጠፈጥ ነው። ምክንያቱም የንጥቀት ዕለት እኔ ነኝ ክርስቲያኑ የምነጠቀው፣ ሰው አላቅም እና በምድር ላይ የሚቀሩ ስራ አሉ። እኔ አውሮፕላን እያሽከረከርኩኝ እኔ እንደምነጠቅ አምናለሁ አለ። ስለዚህ አየር ላይ ያለው ብነጠቅ ሌላው ሊፈጠፈጥ ነው እና እኔ ለምን እንትን እላለሁ አልጠይቅም በሰው ነስሎ ስራውን አቆመ። ቢጠብቅ ወፍ የለም፣ ቢጠብቅ ወፍ የለም። ከዛ ስራው ሄዶ ሲመለስ እንዴ አልተነጠቅም እንዲ አሉት። No፣ እኔ ያው በቃ መስሎኝ ነበር አለ። ስራ ግን አትመለስም ተባለ ማለት ነው። እንደዚህ አይነት ቀልድና ሹፈት አቁሙ ተብሎ ማለት ነው። ሀብታም የነበሩ ባልና ሚስቶች ንብረታቸውን ጠቅላላ ለሰው ሰጡ። በቃ እኛ እንነጠቃለን ብለው ንብረታቸውን ጠቅላላ ለሰው ሰጡ። ቢጠብቁ መነጠቅ የለም። ቤታቸውን ሸጡ፣ ንብረታቸውን ሰጡ። ምንም በቃ ቁጭ ብለው ብቻ እየጠበቁ ነው። ቢሉ ቢሉ ምንም ነገር የለም። ፍርድ ቤት ለፍርድ ቤት እነዚህ ደግሞ መልሱ ቤታችንን፣ መልሱ ንብረታችንን፣ ፓስተራቸውን ራሱ አንተ ውሸታም ፓስተር ነህ ብለው ፍርድ ቤት ራሱ እሱንም አቁሞታል። እንፈልጋለን ካሳ ብለው ማለት ነው። እና አሜሪካ ሀገር እንደዚህ በጣም በቃ funny story ዎች አሉ። በጣም እንደዚህ ንጥቀት ደርሷል ትወሰዳላችሁ ተብሎ ስንት ሰው ተሸወደ መሰላችሁ? እና በጣም ብዙ funny ነገሮች አሉ። እኔ አላወቅኩ ነበረ። እሺ፣ ዲያቆን ታላቁ ላይ ትናንት በነበራቸው ውይይት አስተያየት ለማልስጥ አሁን ደግሞ አስተያየቱን ከሰጣችሁ በኋላ ስለ ንጥቀት ማንሳት ከፈለጋችሁ ምንም ችግር የለውም። ተምዋለህ።
አሎ ያሬድዬ፣ እንዴት ናችሁ? የተወደዳችሁ ሁላችሁንም ሰላም ብያለሁ።
እግዚአብሔር ይመስገን።
ከምን እንደምጀምረው ሁሉ አላውቅም፣ ግን ልሂድበት እስኪ።
አዎ፣ ሂድበት።
መጀመሪያ ታላቁንም ዘማርያምንም አንተንም እድሉን አግኝቼ ስላላመሰገንኩኝ ቢንያምንም ዘማሪት ፋንቲሽንም በዛ ሰዓት ላይ ቴዲ ቤት የነበራችሁት ድንቅ ስራ ሰርታችኋል። እግዚአብሔር አምላክ በጸጋ ላይ ጸጋ ይጨምርላችሁ። Especially ዲያቆን ቴዲ ወይም ዘማርያም ዘለቀ ያስተማርክበት ጥግ በጣም የሚገርም ነበርና እግዚአብሔር ያክብርልን። እቺ ናት ኦርቶዶክስ እንድንል በጥቂቱ በጥቂቱ ገልጣታል። ብዙ ናት፣ ሚስጥር ናት። ግን እቺ ናት ኦርቶዶክስ እንድንል ስላደረግከን ጸጋ ይብዛል ዲያቆን ዘማርያም ዘለቀ። ቀጥሎ ቅድም ላይ ስለ ጩኸት አንስተ ነበር እና በአሜሪካን ሀገር የተያዘ ይሄ ጩኸት ካስታወሳችሁ ኢትዮጵያ ውስጥ ቅድም ኢዮብ የተወሰነ ሄዶበታል። ጉልት ላይ ከሰል እየነገደች ትልቅ ሞታርቦ አምጥቶባት ከሰሏን ልትቸር ልትመድበው ስትል ኢየሱስ ሲላት ደንግጣ ከሰሏን ትበትንበታለች። ይሄው መንፈስ እንደዚህ ያደረገ እያሉ የራሳቸውን እንትን የሚሰሩበት፣ አረቄም እንደዚሁ አረቄ ተራ ሄዱና ኢየሱስ ስሎ ሲጮህ መቼም አረቄ ነጋዴ እነማን እንደሆኑ ይታወቃል። አንጠጣውም ብለው በውስጥ ቢጠጡትም እና እየተደፋባቸው ብቻ የተለያየ ነገር የሚያደርጉት እነማን እንደሆኑና በጩኸት አንጻር ደግሞ ምንም ነገር እቺ ቤተክርስቲያን ብዙ ጊዜ ዝም በማለት በዝምታ የምታሸንፍ ናት። ሁሌም እቺ ዓለም እየተሸነፍን የምናሸንፍባት መሆኗን ማሳያ አንዲቷ ቤተክርስቲያን ናት እና ብዙ ጊዜ ሊገፏት ሲመጡ ለመግፋት አትሄድም። ያቆማትና ጸንቶ ያቆማት ክርስቶስ ኢየሱስ እንደሆነ በደሙ እንደሆነ ስለምታውቅ የቆመችበት አለት እንደማይናጋ እንደማይፈርስ ስለምታውቅ በዝምታ በመሸነፍ በሚመስል ማሸነፍ ውስጥ የምታልፍ ናት እና ከጩኸቱ አንዱ እንዲያውም በቅርቡ የአርቲስቶቻችን ዓላማ ምን እንደሆነ ባናቅም፣ የአርቲስቶቻችን ዓላማ ምን እንደሆነ ባናቅም ኢትዮጵያ ውስጥ ሰላማዊ ሰልፍ የሚመስል ነገርን አድርገዋል። ሁላችሁም ታውቃላችሁ። አንድ ጊዜ ያሬድ የቪዲዮ ላሳይና ይሄ ኢትዮጵያ ውስጥ አሁን ይሄንን ሰላማዊ ሰልፍ ማን ነው የጠራን እኛ አይመለከተንም ማለት እንችል ነበረ። ግን ከሳሽ የለም። ለምዶ ማንከሰው ምን አገባን? እውነትና ንጋት ነገ እንትን ስለሚል እዩት አርቲስቶቻችን አሁን ሰላማዊ ሰልፍ ወጥተው ምንም አሁን ይሄ አገር ሰላም በሆነበት ምድር ላይ፣ አገር ሰላም በሆነበት ምድር ላይ ህዝቡ ጠዋት ወጥቶ ወደ ስራው በሚሮጥበት ሰዓት ላይ ታክሲ ሲያጣ የታክሲ ሰልፍ ላይ ተጨንቆ እንደገና ደግሞ ሰዓቱ እንዳይረፍድበት እየተሯሯጠ ከኑሮ ጋር በሚታገልበት ሰዓት ላይ መጥቶ እዚህ ጋር ሌላ አዲስ ሰላማዊ ሰልፍ የሚመስል ሲመጣ ራሱ ምንም የማይባሉበት፣ ለምን ቢባል እውነት እውነት ስለሆነ፣ እውነት በጩኸት እውነት ሊሆን ስለማይችል፣ እውነት በእውነትነቱ በዝምታ ማሸነፍ ስለሚችል፣ እቺቷ እንደዚህ እንኳን ተብሎ እንኳን እባካችሁ እየጮሁብን ነው አስቁሙልን እንኳን አይባልም። እና ይህንን እንደ ታዛቢነት እንዲያዝ ነው። ቀጥሎ ስለ ንጥቀት ተነስቷል። ምናልባት ነገ ከሆነ አላቅም፣ ድንገት ከመሐመድ ጋር የሚገናኝ ከሆነ አምላካቸው ጨረቃ ዛሬ ይወጣል ተብሎ አይ ዛሬ አልወጣም ነገ ይታያል፣ ነገ ደግሞ ጨረቃ ሲታይ ወይ ጾም እንይዛለን ወይ ጾማችንን እንፈታለን እንደሚሉት ሁሉ አምላካቸው ድንገት ከነ መሐመድና ወይም ደግሞ ከነዛኛው ቤት ጋር የሚገናኝ ከሆነ ነገ ድንገት እንጠብቅና ከነገ በኋላ ንጥቀቱን ማን ተነጠቀ ማን አልተነጠቀ የሚል ስንት ሃይማኖቶች ይቀራሉ የሚለውን እናያለን። ያሬድዬ ታላቁ ድንቅ ነገርን አድርጓል። ማታ ቃለ ሕይወት ያሰማልን። ውይይቱ ሙሉ ለሙሉ ሰምቻለሁ። በጣም ቃሌ እንትን ሲለው ራሱ ሰው ሲያስገባ ራሱ እያየው ነበረ። በመሀል debate ላይ ሶስተኛ ሰው በ host የተቀበለውንም ነገር ይውጣ እንዴ ልውጣ እንዴ እያለ እና ጥሩ ነው። ከዚህ የበለጠ ጸጋ ይብዛለት ታላቁ ጅብሪል። አመሰግናለሁ ያሬድዬ።
እሺ ይህ ልጅ ሶስተኛ ልጅ የገባው ግን በጣም ነበር ያሳቀኝ እና እሱ በቃ ብቅ ሲል ምን ሆናል ቃልዬ ብዬ ነበረ። መልካም እሺ፣ መምህር ተመስገን አሁን ይመችዎታል ያሉት?
ወደ ቢሮ አካባቢ ልገባ ስለሆነ
እሺ፣ ችግር የለው ሲመቾት አሁን ይመቸኛል።
ወርጃለሁ። ስለዚህ አይ መናገር ይችላል።
Okay፣ እሺ።
እንዴት አረፈዳችሁ? እንዴት አደራችሁ? እንዴት አመሻችሁ? ሁላችሁም ወንድሞቻችን እግዚአብሔር ይስጥልን። አይ የሰማን የነበረው ጥሩ ጥሩ ነገሮች ስለነበሩ እኔ እንኳ ትናንት የነበረውን ለታላቁ ጅብሪል ጋር አልሰማሁትም፣ አልተከታተልኩትም። ወደኋላ ተመልሼ አየዋለሁ ሊኖር ስለሚችል ሌላ መርሃ ግብር ላይ ስለነበርኩኝ ምሸት አልተመቸኝም። አንድ ሁለት ጉዳዮችን ግን እፈልጋለሁ። አንተ ስታሳያቸው የነበሩት የዘላለም የቤተክርስቲያኒቱ ጥላቶች በጣም ስስቅ የነበረው ምን እንደው ታውቃለህ? የትዝታው የወሰደውን የተሳሳተ ትርጉም ማለት ነው። እኔ አልፈረድኩበትም። ለምን እንዳልፈረድኩበት ታውቃለህ? እነ ትዝታው እነ በጋሻ ያኔ ከቅድስት ሥላሴ ሲወገዱ ብዙ ጊዜ ሲወጡ ስሬፍ እየያዙ አልሳካላቸው እያለ ነበር የሚባረሩት እና መሰረታዊ የሆነ እንኳን እንግሊዘኛውን ወደ አማርኛ በአግባቡ ተርጉሞ ለማቅረብ ያው ተከታዮቸው አንተ እንዳልከው የጥላቻ ጥግ ስላላቸው ቤተክርስቲያኒቱን በጣም ስለሚጠሏት ለምን እንደተነገረ ማን እንደተናገረው ማጥራት አይፈልጉም እና እሱ ላይ ያለውን ነገር በዚህ መንገድ ማቅረብ በጣም ጥሩ ነው የሚል ሀሳብ ነው ያለኝ። ራቁታቸውን እየቀሩ ነው እውነት ለመነጋገር። ከዚያ በተጨማሪ ግን አንድ ነገር መጨመር የምፈልገው ምንድን ነው የሚደረጉ እነዚህ ውይይቶች፣ ምክክሮች ያው ተደጋጋሚ ስለሆኑ ብዙም እንግዳ ነገር ስለማይመጣ ሊመጣም ስለማይችል ያንን ማምጣት የሚችል አቅምም ስለማይኖራቸው እኔ በደንብ እየተሰነዱ የሚቀመጡበት አቅም ያላቸው ወንድሞች ደግሞ መጽሐፍ ማዘጋጀት የሚችሉበት እድል ቢፈጠር ጥሩ ነው። እንደው አሁን በየጊዜው የቤት ስራ ስለሆነ የሚሰጣት እኛም ትልልቅ ጉዳዮች መሰረታዊ ትምህርቶችን ማስተማር እንድንችል ወይም ደግሞ ወንድሞችና አባቶች እንዲያስተምሩ እንደው የተደራጀ ነገር ማዘጋጀት የሚቻልበት እድል ቢፈጠር ጥሩ ነው። አሁን ቅዱሳን ስዕላት ላይ ሲነሳ የነበረው አንተ በተገቢ ሁኔታ ነው የሌሎች ቤተ እምነቶችንም comparatively እያሳየ የነበርና እንዲህ እንዲህ አይነት ነገሮች በተደራጀ መንገድ ቢቀርቡ ጥሩ ነው የሚል መልእክት ነው ያለኝ። ከዚያ ውጭ ግን በተሰጣችሁ ጸጋ መቀጠል ነው። በጣም ጥሩ ነው። እኔ አንድ ነገር ብዬ ልጨርስ። መዝሙሬ የምንችለውን ነገር ላይ አድምተን እንስራ፣ የማንችለውን ነገር ደግሞ ለሚችሉት አካላት እንስጣቸው። አባቶቻችን እንደዚያ ነበር ሲያደርጉ የነበረው። አይ ይህን እንኳን የኔታ እከሌ ቢናገሩበት፣ በዚህ በኩል እንዲህ ቢጽፉበት የሚል የመጣ የቆየና የተለመደ ብሂል አለን። አሁን የተቸገርነው አቅም የሌላቸው ሰዎች መነካት የማይገባውን ነገር ሁሉ ይነኩና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህች ናት እንዴ ብለው ለሌሎች መንገድ የሚከፍቱ ወይም ደግሞ ነዳጅ የሚያርከፈክፉ አካላት እንዳንሆን ለቤተ ክርስቲያናችን ተጨማሪ የቤት ስራ እንዳናስቀምጥ በጥንቃቄ አሁን ትናንት በተሰጠው በጣም ደስተኛ እንደሆነ comment ኡን እያየሁት ነበር። ሁሉም ሰው ምስጋና እየሰጠ ነው።
ልንጸልይላቸውም ይገባል ወንድሞቻችን። ምክንያቱም ከነሱ የሆነ ምንም ነገር የለም፣ ስጦታ የእግዚአብሔር ነው። ከዚህ የበለጠ ግን የቤት ስራ እንዳለብን ማወቅ መቻል አለባችሁ። አንድ ጊዜ አስታውሳለሁ፣ ማነው ሽፈራው ሽጉጤ ነው ማን የሚባል አንድ የሃይማኖት ሚኒስተር ምናምን ተሹሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምፅ ረበሸ የሚል ያኔ ሁሉ ጀምሮ ነበር። በነገራችን ላይ ቀላል ነገር እንዳታደርጉት፣ ከውስጥና ከውጭ የተናበበ እድል ስላልተገኘ ነው እንጂ ቤተክርስቲያኒቱን ለመምታት እየሄዱበት ያለው መንገድ እንደሆነ ግን በደንብ መረዳት ያስፈልጋል ለማለት ነው። ቢሮም እየገባው ነው። ከታች ሁኜም ቢሆን ማዳመጥ እችላለሁ። መዝሙር እግዚአብሔር ይስጥልኝ።
እሺ መምህር በጣም እናመሰግናለን። እግዚአብሔር ይስጥልን። By the way ይሄ በደንብ ሊታወቅ ይገባል። አሁን ትዝታው በደንብ አስተውሉ። ሚዲያ ላይ ፕሮቴስታንቶቹ የሚያደርጉትን አሁን ስዕል የቀደደችው ልጅን በተመለከተ እንኳን እንዴት አድርገው መጀመሪያ ሚዲያው ላይ ምን አድርገው እንዳጮሁ ከዛ ወደ መሬት እንዴት እንዳወረዱት እያያችሁ ነው። እና አሁንም ይሄ ቀላል አይደለም። ኦርቶዶክስን ጸጥ ማሰኘት በቃ ያው የታወቀ ነው ህጉ እንደሆነ ለኦርቶዶክሲያን ምንም እንትን የሚል አይደለም። እና ሰው በቃ ቅዳሴውን ማስቆም፣ ስርዓተ ማህሌቷ ተረበሸ፣ በቃ ጸጥ ይበል። Even ትምህርት እንኳን ዩቲዩብን ብትገቡ ለልጆቹ እንኳን በእንግሊዘኛ ያለውን ቅዳሴ ትዝታው እየነቀፈ ነበረ። ምን እያለ አሜሪካ ያሉትንም ልጆች ይሄን ጣዖት አምልኮ ማስተማር ጀመሩ ብሎ ማለት ነው። አስተውሉ። እንግሊዘኛ ለምን ተተረጎመ ቅዳሴ ብሎ ማለት ነው። Okay፣ ጥላቻ ነው። በቃ comment ኡን ብታዩት ጥላቻ ነው። ጠቅላላ ጥላቻ። እቺ ጣዖት አምላኪ ቤተክርስቲያን፣ እቺ እንደዚህ በቃ የሰው comment ማለት ነው። እኛ ጋር ሲመጡ ያው መለሳለስ ታያላችሁ። እነሱ ጋር ሲገናኙ ግን ለቤተክርስቲያናችን ያላቸው ጥላቻ፣ ለቅዱሳን ያላቸው፣ ለቅዳሴያችን ያላቸው ጥላቻ፣ ለትምህርታችን ያላቸው ጥላቻ እና በደንብ ይሄ ሊታሰብበት ይገባል። አሁን ደግሞ መስቀል እየመጣ ነው። የሆነ አጀንዳ ይሰጡናል፣ ታያላችሁ። ይህን ሀሳብ ሰጥቼ ወደ ሌሎቻችሁ እሄዳለሁ። አሁን መስቀል እየመጣ ነው። አሁን መስቀልን እንኳን በስርዓቱ focus አድርገን እንዳናከብር የሆነ ነገር ደግሞ ታያላችሁ። ወይ አንዱ ሰው ይመጣና ስዕል ይቀዳል ድጋሚ ወደ ምኑ ነገር። አሁን ደግሞ በዓላት የተጠበቀ ደግሞ አይነት ጨዋታና ድራማ ጀምረዋል ማለት ነው። አያችሁ፣ በቃ በዓሉ እንዳናከብር፣ የበዓሉን ነገር እንዳንረዳ፣ የበዓሉን ነገር እንዳናስብ፣ focus አድርገን ስርዓት አምልኳችንን፣ ትምህርታችንን ይህን ሁሉ እንዳናረግ ማለት ነው። ይሄ ሁሉ ለምንድነው? ትምህርት ፍራቻ ነው። By the way ትምህርት ፍራቻ እኮ ነው እንጂ እኛ ስዕላ ስለተቀደደ ምን ድንግል ማርያም የሚቀንስባት የሚጨምርባት ክብር የለም። እሷ ክብር ያለች ናት በደንብ። ስለዚህ ይመጣል ነው የምላችሁ። አዎ የቀደደ ሰው አለ እያሉኝ ነው። ይኖራል፣ ይመጣሉ ገና። ስለዚህ እኛ focus አድርገን በደንብ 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 ትምህርት ላይ ትኩረት መስጠት አለብን። By the way ትልቁ የተፈለገው ሚዲያ ላይ እንደምታውቁት እነ ኢዮብ እነ ዘማርያም ፕሮቴስታንቱ ዓለም ኦርቶዶክስ ፊት መቆም አይችልም። ሚዲያ ላይ በጣም ትልቅ ስራ ሰርተዋል። እግዚአብሔር ረድቶን ከእኛ ሳይሆን ከእግዚአብሔር። ስለዚህ ገድላት ድርሳናት ውስጥ መደበቅ ነበር፣ እሱም ወጣ፣ አልተቻለም። አሁን በስዕሉ ምክንያት አዲስ ፖለቲካ ተጀመረ ማለት ነው። አያችሁ። ስለዚህ ንቅት ብለን በደንብ አድርገን ትምህርት ላይ focus አድርገን በደንብ የፕሮቴስታንትን ትምህርት የፕሮቴስታንትን ትክክለኛ ማንነት እያወጣን በደንብ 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 መሄድ አለብን እና እርግጠኛ ነኝ ለመስቀል የሆነ ነገር ይመጣል። ጠብቁ። በደንብ በዓል በዓል የተጠበቀ የሚሰሩ ብዙ ነገሮች ይመጣሉ፣ የክርስቲያኑን focus ለማዞር ማለት ነው። እና ይሄን ሀሳብ በሰጥ ነው። እሺ ዲያቆን የሚያሳዩት ነገር አለ መሰለኝ። ከዛ ድጋሚ በዙር እመጣለሁላችሁ። ዲያቆን መኳንንት።
እንግዲህ በጣም ይገርማል። ያው ቤተክርስቲያን ላይ የሚነሱት በተለያየ መንገድ አይደል ዲያቆን? እና ግን አጀንዳ ሰጪ ነው የምንሆነው እንጂ ተቀባይ አንሆንም ካሁን በኋላ እና ንቅት ማለት አለብን። ልክ ነው። ግን የሰው ቅድም የተናገርኩት እንዴት እዚህ እንዳልደረሰ አላውቅም። ዩቱቡ በሙሉ ማለት ነው September 23 rapture እንዳለ በቃ እንዳለ ስለ ዛሬ ነው። በቃ ሰዎች ሰማይ ላይ እየተንሳፈፉ ምናምን what happened September 23 ሙሉ ዩቱብ ማለት ይቻላል። እና የ South Africa ነው ይሄኛው ሰውዬ ነው የተናገረው። እንግዲህ አሉ ዛሬ እንግዲህ 23 ነው የሚለው እንትናችን 23 ነው። እኔ በጣም ይገርመኛል። እና አንዳንዴ ቆም ብሎ ቢያስቡና ቢያስተውሉ ጌታ አሁን እንግዲህ እንደዚህ ብሎ አለፈ። እሺ ውሸት ሆነ። አሁንም እዛ ውስጥ ነው የሚቆሙት። አሁንም እዛ ውስጥ ነው የሚቆዩት። የማንም መጫወቻ ነው የሚሆኑት። ያውም በዓለም አቀፍ ደረጃ። በነገራችን ላይ አንዳንዴ የተነጠቁ አሉ። Actually ያየናቸው በ debate ላይ እና ሰላም።
እሺ ዲያቆን እንዲሁ እኮ ሳቆት ይመጣል። የሄዱ ሄዱና ትንሽ ገፋ ገፋ አድርገው ከዛ ደግሞ በሳቆት ይሸነፋሉ። እሺ ሰው አሁን የምናደርገው እንዴት ነው? ኢዮባ ድጋሚ ይመጣለው። ዲያቆን ዘማርያም አሉ ግን ዲያቆን ዘማርያም እሺ፣ ኢዮባዬ እንዴት ነበር የትናንቱ ውይይት? ትናንት አስተያየት ስትሰጥም አላየውም እና ከዛ ድልድል ደግሞ ይቀጥላሉ። ኢዮባ ይቀጥል ሀሳብ ካለ የትናንቱ ውይይት ላይ ለታላቁ ጅብሪል።
እሺ፣ በጣም ጸዴ ውይይት ነበረ፣ እየሰማው ነበር መንገድ ላይ ሆኜ። ከዛን ያው ገብቼ እንትን አላልኩም። በእርግጥ ግን በጣም ቆንጆ ውይይት ነበረ። በደንብ ተዘጋጅቶ ነው እንትን ያለውና ምንድነው ውይይት የዛኛውንም እንትን መረዳት ይፈልጋል አይደለ? ማለት ይዞ ሊመጣ የሚገባውና ይዞ የመጣው ነገር መታየት አለበት። ለምሳሌ ይዞ ሊመጣ የሚገባው የራሱን ቤተ እምነት የእምነት መግለጫም ሊሆን ይችላል። በቃ የራሱን ቤተ እምነት ሆኖ መሆን ሲገባው እሱ ኬልቄዶን ይዞ መጣ። በሌለበት በማይመለከተው ማለት ነው። ይሄ ጉባኤ አንተን ይመለከታል ወይ ጠይቆት ነበር ካስታወሳችሁና፣ አዎ አለ። ጉባኤው እኮ በገዳማዊ ሕይወትና ክህነት ላይ ወስኗል፣ ትቀበላለህ ወይ ሲባል ርዕሳችን አይደለም አለ። አይቀበልም። ስለዚህ ከጉባኤው የሚፈልገውን ነው የሚወስደው። ያ ማለት እንደ parasite የሆነ ነገር ላይ ተጣብቀው የሚፈልጉትን እየወሰዱ እኔም አለሁበት እኔም አለሁበት ነው ማለት ነው። እና ሲጨንቃቸው ራሳቸውን ይሄ ሐዋርያዊ ቅብብሎሽ ውስጥ ለማስገባት በሉተር አብራክ ነበርን ይል እንደዛ አይነት ጭዌ ይጫወታሉ። እና በጣም ያሳቀኝ part ማለት ነው። እና ምን አለ፣ ርዕሳችን አይደለም ገዳማዊ ሕይወት ምናምን አይቀበለውም። ስለዚህ እዛ ጋር ስለተጨነቀ ርዕሳችን አይደለም። ሌላው ቃሌ በጣም fallacy በመስራት ይታወቃል። እና ምን አለ መጨረሻ ላይ ሲጠይቀው ካስታወሳችሁ በስጋ ሞተ የሚለውን ትቀበላለህ አለ። አዎ እቀበላለሁ ሲለው welcome to nature አለ ማለት ነው። አረ በጌታ በጣም ነው ያሳቀኝ። እና አይደረግም። ምክንያቱም ያው ለምሳሌ ታላቁ ከሱ ጋር ሲወያይ የእሱን የሚያነሳቸውን ነጥቦች ተዘጋጅቶ ነው የገባው። ያኛው አልተዘጋጀም። በስጋ ሲባል በእኛ ምን ማለት ነው የሚለውን አያውቅም። በስጋ ተዋህዶ ነው። ይሄ ነው የጌታ ኢየሱስ ክርስቶስን ከቅድስት ድንግል ማርያም ስጋ ነስቶ ሰው ሆኖ ሲመጣ ከተዋህዶ በኋላ ሁለትነት ጠፍቷል፣ አንድ ባህሪ ስንል በስጋ የሚለው ማብራሪያ ነው። ይህን ነው የሚገልጸው። በስጋ ሞተ። በምንድን ነች? ተዋህዶን የምታሳይ ቃል ነች። ስጋ ሞተ አይደለም የሚለው። ስጋ ሞተ ቢል ልክ ነበረ፣ ግን በስጋ ሞተ ነው የሚለው። ይሄ ደግሞ ታላቁ ይዞ የገባውን ርዕስ የሚደግፍ ነው እና ስለማያውቅ እንኳን ደህና መጣ ወደ ሁለት ባህሪ ብሎ አረፈው ማለት ነው። በጣም ነው ያሳቀኝ። በጣም የሚገርም ነበረ። ቦሌሶ ታላቁ እግዚአብሔር ጸጋውን ያብዛልህ። በጣም ጸዴ ውይይት ነው። እናመሰግናለን። አሁን የተነሱት ላይ አንድ ነገር ብቻ ልበል በዚሁ ማለት ነው። ቀጣይ እንትን ከምል ይሄ የንጥቀት ጉዳይ አንዳንድ ቤተ እምነቶች እኮ የተመሰረቱበት ነው። ለምሳሌ የአድቬንቲስት እነዚህ ሰባተኛ ቀን አማኝ ምናምን የሚባሉት ማለት ነው። በአሜሪካን ሀገር የዓለም መጨረሻ ደርሷል ብለው የሆነ ቀን ጠቅሶ ሰውየው ይናገራል። ከዛም በኋላ ቀኑ ሲጠበቅ ወፍ የለም፣ ዓለምም አልጠፋችም፣ እነሱም አልተነጠቁም። እና እነሱ ራሱ ለሁለት ተከፈሉ። ከዛ ግማሹ ስላሴን አናምንም አለ፣ ግማሹ ስላሴ እናምናለን አለ። እንደዚህ ማለት ነው። እና ይሄ አሁንም እንግዲህ ወይ አዲስ ሃይማኖት ይመጣ ይሆናል ቀኑ ሲያልፍ። እና በነገራችን ላይ በንጥቀት ላይ ራሱ በመካነ ኢየሱስ ሉትራኖች ማለት ነው ትላንትና አይታችሁ ከሆነ እኛ ንጥቀት አንቀበልም ብለው ገብተው ነበር። ባቢሎን ጀምሯል እና ደፍረው እስኪ ለምንድን ነው የማትቀበሉት ብለው ርዕስ ይዘው ይግቡ። እኔ ጥሪ ማቀርብ አሁን ንጥቀትን ለሚቀበሉ ለምንድን ነው መካነ ኢየሱስ ወይም ሉትራኖች ማይቀበሉት ንጥቀትን ብለው ርዕስ ይዘው ይግቡ። ለወንጌል ቀንተው እንደው ንጥቀት ትልቅ ትምህርት ሆኖላቸው ከሆነ ያን ቢያደርጉት በጣም እንደው ጠብቃለሁ። Plus ደግሞ በዛው በመካነ ኢየሱስ ወይም በሉተራኖች ውስጥ ንጥቀትን የማይቀበሉም የሚቀበሉም ነው ያሉት። የተወሰኑ አሉ የሚቀበሉ ንጥቀትን ማለት ነው። እና እዛው እርስ በርስም አለ ባቢሎን ለማለት ነው። እግዜር ይስጥልኝ።
እሺ ዮባዬ በጣም አሪፍ አስተያየት ነው የሰጠን። እንትኑም ራሱ አሪፍ ነው፣ revision ኑም የሰጠን አሪፍ ነው። So የዚህ ድምፅ የሚረብሽ የሚለው ላይ ሀሳብ አለ።
ድምፅ የሚረብሸው ላይ
አዎ፣ ወደፊት ሊነሱ ይችላሉ ብዬ ካነሷቸው ውስጥም ካለ በዛው ቀጥ ጨርስና ሀሳብን ብዬ ነው።
አዎ፣ እሺ፣ እኔ በትልቁ ነው የማስበው እሱን። ማለት ለምሳሌ ስዕል መቅደድ ቅድም ስለተነሳ ማለት ነው ትንሽ ነገር አይደለም። ከጀርባው ትልቅ አቅም አለ። ለምንድን ነው ይህን የምለው? ለምሳሌ ከዚህ በፊት አንዱ ባለፈው ሚሊኒየም አዳራሽ የቤተ ክርስቲያን የሆኑ ነዋያትን ይዘው ሲሳለቁ ሲውሉ መሪያቸው ባርኮን ያስጀመረው አይደለ? ለምን አልተባለም? የቤተ ክርስቲያኒቷን አቅም ቢያውቁ፣ የቤተ ክርስቲያኒቷን ታሪክ ቢያውቁ፣ ቢያከብሯት ለምንድን ነው እሱ ቤተ ክርስቲያኒቷን ለማብሸቅ የምትሰሩት ብለው ጀሌዎቻቸውን በተቆጡ ነበር። አልተቆጡም። ስዕላት ተቀደዱ። አንዴ አይደለም፣ በጣም ብዙ ጊዜ። ማን ነው ሚስጥራ ምናምን የሚባለው ሰውዬ ካስታወሳችሁ የአባታችን የአቡነ ተክለ ሃይማኖትን ስዕል ቀደደ ሚዲያ ላይ። ከዛን ዝም ተባለ። የሆነ ሰዓት ታሰረ ተብሎ በማግስቱ ቦሌ ላይ ቪዲዮ ለቀቀልን። እኛ እንግዳ ስለሆንን፣ ምጻተኛ ስለሆንን፣ ለሀገሪቷ መብት ስለሌለን እሱ ቪዲዮ ሲለቅ አይተን like አድርገን ከማለፍ ውጭ አቅም የለንም ማለት አያችሁ። ነገር ግን ለምን ያሉ ይጠየቁበታል። ለምን ማለት ያስጠይቃል፣ መጎዳት አያስጠይቅም። የመጀመሪያው ማለት ነው። ይሄ ደግሞ ከኋላው ትልቅ ነገር እንዳለ ማሳያ ነው ለኔ። ስዕል መቅደድ ተራ ነገር አይደለም፣ የዛ ውጤት ነው፣ ወይም ከታሰበልን ነገር ቀጥሎ የመጣ ነገር ነው። ማለማመጃ ነው ማለት ነው። ዛሬ ስዕል ቀደዱ፣ ከዛን ይሄው ምንም ማምጣት አልቻልንም አይደለ? ከዛ ነገም ሌላ ነገር ያደርጋሉ ማለት ነው። ከዚህ በፊት አብያተ ክርስቲያናቶቻችን ሲቃጠሉ ነበር፣ ምንም ማድረግ አልቻልንም። ስዕላቶቻችን የተቀደዱ ምንም ማድረግ አልቻልንም። ንዋየ ቅድሳቶች በየአደባባዩ በየራሳቸው church እንደፈለጉ ያደርጉታል። እላዩ ላይ ይቀመጣሉ፣ ምን ይላሉ? ከስርዓት ውጭ በሆነ ለራሳቸው አገልግሎት ይጠቀሙበታል። ሲሆን ሲሆን በህጉ ከበሮ አንስቶ ለምሳሌ ሌላ ቤተ እምነት ማድረግ አይችልም። በራሳችን ይሄ በአእምሯዊ ንብረት ስለተመዘገበ ማለት ነው አይደል? ግን ማን ይጠይቃቸው? ቢጠየቁስ ምን ይምጣ? ምንም። እና ይሄ ያለንበት ሁኔታ ግልጽ ማሳያ ነው። የደረስንበት ሁኔታ ቤተክርስቲያናችን የሚገርመኝ ነገር ውስጥ ሆነው ተቀጥረው ለሚያገለግሉት ምግባቸው ነች። ማለትም አገልግለው ደግሞ ትመግባቸዋለች። በውጭ ሆነው ለሚሳደቧት ትመግባለች። ይኸው ቅድም ያሬዶ አሳየን ትዝታው ከስር account number ኡን አስቀምጦ ነበር አይደለ? ገንዘብ አስገቡ ብሎ ምን አድርጎ ወንጌል ሰብኮ ነው አይደለም፣ ተሳድቦ ቅዳሴዋ ጣዖት አምልኮ ነው ሲል ከስር ገንዘብ ይገባለታል። አያችሁ፣ አገልግለዋትም ሰድበዋትም ገንዘብ ነች፣ ገቢ ነች ቤተክርስቲያኒቷ። ይሄ ብቻ አይደለም። አሁን መስቀል መጥቷል። አጀንዳዎች እየቀረቡልን ነው፣ እያየን ነው። ከላይም ከታችም ከውስጥም ከውጭም ሰላማዊ በዓላቶቻችን ነው የሚታወቀው። ምንም አይነት የመስቀል በዓል በኢትዮጵያ ቤተክርስቲያን ምንም አይነት ተቃውሞ የሚቀርብበት ወይም ሰው ሌላ ዓላማ የሚያራምድበት አልነበረም እና ግን እንደዛ የነበረ አስመስሎ የቀረበ ነገሮች አሉ። እሱ ልተወውና መስቀል የሚያመጣው ገቢ አለ ለሀገር። ይሄ የቤተ ክርስቲያን ሀብት ነው። ለሀገር ገቢ ታስገባለች ቤተክርስቲያኒቷ። መስቀላችን ስዕላቶቻችን ሲቀደዱ ግን ለሀገር እንዲገቢ የሆነች ቤተክርስቲያን ሃይባይ የላትም። ለምን የሚልላት የለም። ያ ማለት አላቅሽም ተብላለች ማለት ነው። ስለዚህ አንድም ወደ እግዚአብሔር እንጩ፣ ይግባኙን ደግሞ ለራሳችንም እንያዘው። ምናልባት የከፋ ቀንም ሳይመጣ መጠንቀቅ ያለብን ነገሮች ላይ እንጠንቀቅ። ነገር ግን የቅዱሳንን ስዕል በመቅደድ ቤተክርስቲያንን በመስደብ የሚቀንስ የቤተክርስቲያን ክብር የሚቀንስ የስዕላቶቹን ባለቤት የቅዱሳኑ ክብር የለም፣ አይቀንስም። የማርያምን ስዕል ስለቀደደች ማርያም እኮ ተዋረደችብን አይደለም ጥያቄያችን። በነገራችን ላይ አይደለም። በጣም እኔ የአእምሮ መቀንጨር ያየሁበት መልስ ምን እንደሆነ ታውቃላችሁ? እንትን ላይ ስላለ ገዝተን እንስጣቸው። ከነዚህ ጋር ነው አሁን እንደ ህዝብ የተቆጠር ነው ማለት ነው። ስዕል ቸገረን ነው እንዲ ያልነው እኛ። ስርዓታዊ አይደለም ንቀታችሁ። ስዕል ለምሳሌ የአንድን ለምሳሌ እናቴ በህይወት የለችም። ከዛ አንድ ሰው ተነስቶ የእናቴን ፎቶ ቢቀድ ለእኔ ያለውን ንቀት ነው የሚያሳየው እንጂ እናቴ ክብሯ ይወርዳል ማለት አይደለም እኮ አይደል? ቆይ ፎቶዋን አሳጥቤ ልስጥ ቢለኝ ማክበር እኮ አይደለም፣ መሳለቅ ነው። እና ስዕላቶች ስዕል ሲቀደድ የጠየቅነው ጥያቄ ባለቤቱን ካልናቁ አጥሩን አይነቀንቁ ነው። ከዚህ አንጻር ነው የጠየቅነው። እና አንዳንዶች ቢገባችሁ ጥሩ ነው ብዬ አስባለሁ። ከላይም ያላችሁ ከታችም ያላችሁ ይሄ ነገር ብትረዱት ነገ ቢያሳስበን ብዬ አስባለሁ። ነገ የታቀደልን ብዙ ነገር ስላለ ማለት ነው። የምረዳው እሱ ነው። እግዜር ይስጥልኝ። ከዚህ በኋላ አላወራም፣ ረጅም አወራው።
እሺ ዮባይ በጣም እናመሰግናለን። ከታች ፕሮቴስታንቶችም አሁን ብቅ ብቅ እያሉ ነው፣ እያዩ ነው። እነ ቤኪን እነ ሊያን እያዩ ነው። እና አንድ ያሳቀኝን ነገር ላሳያችሁ። የሊያን profile ሊያ ታውቃላችሁ፣ በጣም ነው የምትወደን እኛን። እና አሁን ደግሞ profile ሰርታ እህታችን የኔ እናት ጎበዝ እኮ ናት። ያታውቃታል ሊያ ሀርጋዱላ የምትለው እህታችን ማለት ናት። እና ጎበዝ ናት። አሁን ደግሞ ይኸው ተጨንቃ ሰርታ እኔን ዘማርያምን ሰርታ ስዕላያን ብላ የኔ እናት እንዲሁ ልፍት ትላለች። አንዴ ናኬን ታስቀምጣለች፣ አንዴ ኢዮባን። ይኸው አሁን ደግሞ እኔና ዘማርያም ታላቁ ደግሞ ግን ነገ ደግሞ ይመጣል። እኔ እንደ ሊያ ጭንቅ ያለው ሰው አላየሁም በሕይወቴ። ሊያ እህታችን እኔ እስቲ አንድ ነገር ላሳይሽ። ስዕላያኖችን እስቲ ጥቂት ላሳይሽ። እንደኛ ስዕላያን የሆኑ ካለሽ እየሰማሽኝ ስለሆነ ብዬ ነው። እሺ ይሄ በመጀመሪያ ራሳችሁ ሉተሪያን እና አንግሊካን የምትቀበሉት ክርስቶፎረስ ነው፣ Dog Headed Saint። በራሳችሁ በአንግሊካን እና በሉተሪያን ቅዱስ ተብሎ የሚቆጠር፣ ኤርሚያስ ግን የሸወዳችሁ፣ ኤርሚያስ ያልነገራችሁ፣ ወንድማችሁ ኤርሚያስ ያልነገራችሁ ግን ደግሞ በእናንተው ባለችው የጌታ ቤተክርስቲያን በተባለችው በአንግሊካንና በሉተሪያን ቅዱስ ተብሎ የሚጠራው ነው። ልቀጥልሽ ሊያ እህቴ፣ ሌላ ደግሞ ላሳይሽ። ይሄ ደግሞ አሁንም የሉተሪያን ነው። ቅድም እንዲያውም ጠፍተሽ ነበር፣ አሁን መተሻል። የሉተሪያን ነው። ይሄ ደግሞ የ Lutheran website ነው እንደምታየው። እዛ ላይ እንግዲህ የሁሉ ስዕሎች አሉ። ሊያ እህቴ ይሄው ጊዮርጊስ ይኸውልሽ ስለውት ይሄ ሁሉ ስዕል፣ ይሄ ሁሉ ስዕል ይሄ Lutherans ናቸው። Lutheran icons ይባላሉ። ይሄው ደግሞ የሚገርምሽ ባርባራም አለች። ደግሞ ኢትዮጵያ ወንድምሽም አለ ዲያቆን ሚካኤል የሚባል፣ ይኸው ቅዱስ ዲያቆን ሚካኤል የሚባል ደግሞ ኢትዮጵያ ወንድምሽ አለ። ሊያ እህቴ ይህንንም profile አድርጊ by the way፣ ይሄ ወንድምሽ ነው፣ በስጋ ይዛመድሻል፣ ኢትዮጵያዊ ነው by the way እና ቅዱስ ዲያቆን ሚካኤል ይባላል። ሉተሪያን ቅዱስ ብለው ከሚያስተምሩት አንደኛው ይኸው ዲያቆን ሚካኤል ይባላል። ጥና ይዟል፣ የሉተርን እችን አርማ ይዟል። እና ይሄ እንግዲህ Lutheran church ነው ይሄ። እሺ ይቻ ደግሞ ባርባራም አለች። እንዲያው ይኸው ቅድስት ባርባራም አለች፣ በሉተሪያን ቅድስት ተብላ የምትወሳ የምትዘከር፣ ይኸው Saint ባርባራ ተብላ ይኸው። እና እነዚህን ሁሉ ብታይ በጣም በጣም በቃ ይሄ ይኸውልሽ እስጢፋኖስ ይኸው ጥና ይዞ ይኸው church ውስጥ ሊያ እህቴ እየሰማሽ ሀርገዱላ እንዳትይ ግን እየሰማሽ ይኸው church ውስጥ ይኸውልሽ ሲገባ የቅዱሳን ስዕል፣ ይሄ እንደውም የጊዮርጊስ መሰለኝ፣ የጊዮርጊስ የ Lutheran church መሰለኝ። ይኸው ስዕላቱ ዙሪያውን እህት ዓለም ይኸው ይኸውልሽ ይገርምሻል። ስዕላቱን ጎን እንደዚህ አድርጎ ነው እነሱ እዚህ ጋር የሚቀመጡት። እና ይገርምሻል። እኔና ዘማርያም እኛማ ኦርቶዶክሳውያን ነን።
ግን አንቺ ቤት ያሉትን ልታደርጊያቸው እኔና ዘማርያማ ይኸው ፏ ብለን ስዕላውያን ብላይ ሰርተሽናል። ችግር የለው። ሌላው ደግሞ ከመጣሽ አይቀር አንድ እስካሁን የተሸወድሽውን ላሳይሽ። ሐርና ወርቁን ስታስማማ ቤኪም እየቀዳኸኝ ነው፣ እንድትቀዳኝ ፈልጌ ነው። እሺ ወንድሜ፣ እንዲደርሳቸው ስለምንፈልግ ለወዳጆች እችን መቼም ትቀዳለህ ብዬ ተስፋ አደርጋለሁ። አደራችን እንዳታልፋት። እሺ ወንድሜ፣ ዝም ብለህ እየመረጥክ እንዳሁን ሁሉንም ቅዳ። እሺ፣ ድንግል ማርያም ሐርና ወርቅ ስታስማማ የሚለው ምን ብሏችሁ ነበር ወንድማችሁ? አይ እንደዛ ብሎ ነገር እኮ የለም። እንዲያው መቼ ነው ዕብራውያን እስራኤላውያኖች ሐርና ወርቅ እያስማሙ ሲፈቱ የነበሩት ብሎ ወንድማችሁ ትንሽ እሱን ትንሽ ዋሽቷችሁ ነበረ። እሱን ግን ላሳያችሁ። በ Anglican Church ድንግል ማርያም ሐርና ወርቁን እያስማማች ስትፈትል ያለውን እሱን ላሳያችሁና ወደ ሌሎች ሀሳብ እሄዳለሁ። እሺ፣ የታለ Anglican? ኧረ ውጣተው ዳይ። ድንግል ማርያም ሐርና ወርቁን እያስማማች ስትፈትል ያለውን በ Anglican Church ያለውን አንዴ ላሳይሽና ከዛ በኋላ እንቀጥላለን። እሺ፣ ይኸውና መሰለኝ I guess ይሄ አይደለም። ቆይ እሺ፣ ይቅርታ፣ በጣም ይቅርታ። እሺ፣ አንዴ ላሳያቸው ብዬ ነው፣ ሄደው እንዲጠይቁ ስለምፈልግ። ያው አያገባን ሊሉ ይችላሉ። I know፣ ግን እኛ ምን አገባ ሊሉ ይችላሉ። ያው እንግዲህ በምን አገባን ካለፋችሁትም መልካም፣ ግን ያው የጌታ ቤተክርስቲያን ናት፣ አንድ ነን፣ በጌታ አንድ ነን ስለምትሉ እሱን ነው ላሳይ የፈለግኩት። Okay፣ ይኸው ይሄ Anglican icons ይባላሉ። Okay፣ Anglican icons American Association Iconographers.com ይባላል እና Anglican የአንግሊካኖች ናቸው። ይሄ እሺ የአንግሊካን ስዕል ናቸው ይሄ ሁሉ። Okay፣ እና እዚህ ጋር ምን አይነት ስዕል አለ መሰላችሁ? የ Anglican Church ውስጥ የድንግል ማርያም ሐርና ወርቁን እያስማማች ስትፈትል ያለው ስዕል አለ። እሱን ላሳያችሁ። አለሽ አይደል? አንድ ቁጥር ጻፊልኝ please፣ እንዳልደክም ብቻዬን። አንድ ቁጥር ጻፊልኝ ልዩ እህቴ ሊያ ጀግኒት አለሽ? አለሁኝ። እሺ፣ X X አድርጋ አለሁኝ። እሺ፣ አይ እኔም ላሳየሽ ብዬ ነው፣ በራሳችሁ ያለውን ነገር ላሳያችሁ ብዬ ነው። የት አደረስኩት? እዮባ?
ጠፋ አሁን?
No፣ አልጠፋም። Website ኡ ብዙ website ከፍቼ ነበረና የት እንዳደረስኩት።
ልፋ ቢልህ እንጂ እኮ ሊያ ቀለሜ ካላላት እኮ አታምንም እሷ።
አይ ችግር
አንተ ነህ እንደዚያ ያረከው ልትል ሁሉ ትችላለች።
አዎ፣ I guess እንግዲህ ትለኛለች። አሁንማ አዎ፣ ይኸው አገኘሁት። ይኸው Anglican ይላል። ያው okay፣ ይቅርታ ይቅር በይኝ ሊያ እህት አለም። ይኸውልሽ ያው ቻት ይኸው ቀይ ሐር ይዛ እያስማማች እየፈተለች ይኸው ገብርኤል እዚህ ጋር ገብርኤል እዚህ ጋር ይኸው ወንድማችሁም ብሎ ነበረ። ዕብራውያን አይሁዶች ይኸው ኢትዮጵያን ናቸው እነዚህ ጥጥ ይዛ አድርገው ያሳሏት ሲል ነበረ። ይኸው የ Anglican church ኦች የ Anglican አንደኛው ስዕል ይኸው እዚህ ጋር አለ፣ ይኸው እዚህ ጋር አለ፣ ይኸው እዚህ ጋር አለ። አሁን አርገዱላ ማለት አሁን ነው። ይኸው ገብርኤል okay፣ ይኸው እዚህ ጋር ሌላም አለ ከታች። እና እኔና ዲያቆን ዘማርያምን ስዕል ያንስቲንማ እኛ ስዕል ስላለን ነው። Profile ሽ እንዲህ ስታደርጊን እኛ ስዕል ስላለን ነው። እናመሰግናለን። እኛ እኮ አልካድንም፣ ስዕል አለን። እናንተ ግን ስዕላችሁን ደብቃችኋል። ስዕላችሁን ክዳችሁ
የእመቤታችን ስዕል አያድንም? ያድናል?
ይኸው ይኸውላችሁ የሰራችሁ ቪዲዮ ደግሞ እኮ አስቂኝ ቪዲዮም አላት። Anyways እሺ እንቀጥል። በቃ እንዲያው ላሳያ ብዬ ነው። ሄደሽ ጠይቂ እሺ።
ይቅርታ ያሬዶ፣ ይቅርታ 2 ሰከንድ። አንድን ነገር profile ስታደርግ ያ ነገር ተጽዕኖ ፈጥሮብሃል ማለት ነው አይደለም?
Yeah፣ በጣም።
ተጽዕኖ ያልፈጠረብህን ነገር profile ላይ ማድርገው በጣም ቦታ የምሰጠውን ነገር ነው። እኔ በግሌ ቦታ የምሰጠውን ነገር እኔ ላይ የሆነ ተጽዕኖ ያለውን ነገር ነው እና ተጽዕኖ እንደፈጠራችሁባት ማሳያ ነው።
በጣም። አዎ፣ ከባለፈው ጉባኤ በኋላ በጣም፣ ምክንያቱም አንደኛ በተለይ ዲያቆን ዘማርያም ያሳያቸውን በጣም ረብሿቸዋል። By the way ሉትሪያኖች እንኳን ይሄ ክርስቶፎረስ የሚባለው የውሻ ጭንቅላት በውሻ እንትን ያለው በጣም ነው በቃ የረበሻቸው። እንዴ እኛ ጋር ነው እንዴ እሱ ቅዱስ እያሉ፣ እኔ ስለዚህ አላቅም እያለ ቃሌ እንዲሁም የሆነ ቪዲዮ ነበረ፣ እንዴ ስለ ክርስቶፎረስ እኔ አላቅም፣ እኛ ቤትም ያለ ቅዱስ ነው እንዴ እያለ ሲጠይቅ ነበር እና በጣም ረብሿቸዋል። ግን it's fine እንግዲህ profile ኣችን ካረግሽ አኬ ነበረ ለሆነ ጊዜ፣ አሁን ደግሞ እኛ ሆነናል ማለት ነው። ቀጥሎ እንግዲህ ታላቁ ጅብሪል ትናንት ደግሞ ከዛ ታላቁ ጅብሪል ይቀጥላል። መልካም እንድትጠይቁ ነው። ወስዳችሁ አሁን ያሳያችሁን ሁሉ እንድጠይቁ ነው። የምጠይቋቸውን ፓስተሮቻችሁን ሆነ እዚህ ቲክቶክ ላይ ያሉትን ወንድሞቻችሁን እኛ ጋር የሁሉ ስዕላት ምን ይሰራል በሏቸው። እንዴ ስዕላት ጣዖት ነው እያልን አልነበርንም? የኦርቶዶክሳውያንን መሳል ራሱ ጣዖት አምልኮ ነው ስንላችሁ አልነበር ወይ? በመጽሐፍ ቅዱስ እንድስል ማን ፈቀደልህ እያልን አልነበር ወይ? እኛ ቤት ታዲያ ከየት መጣ ሁሉ ብላችሁ ጠይቁ። መቼም ያው ስለ ልዩነታችሁ ማውራት አትወዱም፣ ግን ጠይቁ፣ እንድጠይቁ ነው። መልካም እሺ፣ ለማን እድል ልስጥ? አሁን እንትኑ እንዳለ ተዛባ።
ያሬድዬ።
ወይ።
አንድ ነገር ብዬ በወጣ ደስ ይለኝ ነበር ወንድሜ።
እሺ። ከዛ ይቀጥላሉ።
Almost
ከዛ ቀሲስም ስለመጡ ደሜም አለ። እሺ ቀጥል ተመዋ።
እሺ፣ በተለይ ይሄ ከቅዱሳን ስዕላት ጋር የተያያዘ ያሬድ፣ ይሄ ቤተክርስቲያንን ማብሸቅ ለሚመስላቸው ሰዎች የቅዱሳንን ስዕላትን መቅደድ ቤተክርስቲያን እየበሸቀች እንዳልሆነ ኦርቶዶክሳውያንን ልብ ማድማት የሚመስላቸውም ሰዎች ካሉ ለሚባል በተደጋጋሚ አሁን በዚህ ሰዓት ላይ እያነሱ ቪዲዮ መስራት እከሌ ቀደደ እከሌ ቀደደ ማለት የማይመጥኑና የማይረቡ ሰዎችን ማስተዋወቅ ስለሆነ ዝም ማለቱ ተገቢ ነው ብዬ አስባለሁ። ያው ቤተክርስቲያን እናንተም የቤተክርስቲያን አካል የሆናችሁ ልጆች ሁላችሁም ይሄ በሕግ አግባብ መጽሐፍ ቅዱሱም ስለሚል ልጄ ሆይ አንተ ግን ነገርን ሁሉ በልክ አድርግ ስለሚል ለሕግም ልክ አለው፣ ለንግግርም ልክ አለው፣ ለሁሉም ነገር ልክ አለው። ግን በተደጋጋሚ አንድ ግለሰብ በተደጋጋሚ የእናታችንን የቅድስት ድንግል ማርያምን ቅዱስ ስዕል በመቅደድ፣ የአባታችንን የተክለ ሃይማኖትን ቅዱሱን ስዕሉን በመቅደድ፣ ሌላም ደግሞ እያደረጉ ያሉ ከዛች ልጅ ውጪ ተጨማሪ በግልጽ እያደረጉ ላሉ ሰዎች እውነታውን ለመናገር ኦርቶዶክስን እያናደዳችሁ አይደለም። የምትናደድ ኦርቶዶክስ የለችም። ቅዱሳን ስዕላን በመቅደድ አንዲትም ደግሞ ከኛው ጋር አንዳንዴ እስልምና ላይ ያለች፣ አንዳንዴ ደግሞ እንደዚህ የምትሄድ ልጅ አለች፣ ከእስልምና ጋር አብራ የምትሰራ ልጅ እና የቅዱስ መልአኩን የቅዱስ ሚካኤልን ቅዱስ ስዕል በመጨምደድ በመቅደድ live ላይ በማሳየት ይሄ ነገሮች ቤተ ክርስቲያንንም አያበሳጫትም፣ እኛንም አያበሳጨንም። ግን የሚያበሳጨው አካል ማንን ነው ካላችሁ እናንተ ውስጥ ያለው አጋንንት ቅዱሱን ስዕል ሲያይ እየተበሳጨ ነው ያለውና ለእናንተ ለሁላችሁም የሕግ አግባብ እግዚአብሔር ባስነሳው ሰዓት ላይ ትጠይቃላችሁ። እኛ ግን ቪዲዮ ግን አንሰራ እና እንደዚህ አይነት ነገር ባታደርጉ more ባታደርጉ አሪፍ ነው። እናንተም ጴንጤን ትወክላላችሁ አልልም። ይህንን የምታደርጉ ሙስሊሞችን ትወክላላችሁ አልልም። በጣም ተከባብሮ የሚኖር ሙስሊም አለ። በጣም ተከባብሮ የሚኖር ፕሮቴስታንት አለ። አንዱን አንዱን አክብሮ፣ አንዱን አንዱን ተከባብሮ ለቅሶ አብሮ የሚሄድ፣ ሰርግ አብሮ የሚበላ፣ እድር አብሮ የሚሰበሰብ፣ ቀበሌ አብሮ የሚሄድ አለና በእንደዚህ አይነት ነገር ልታሸማቅቁት የምትመጡት የትኛውንም አካል የለም። ተልኳችሁን ብትፈጽሙ የሰይጣንን እንጂ እውነት የሆነውን የአምላክን አይደለም። እውነት የሆነው አምላክን ተልኮ ለመፈጸም ከሆነ ነገርን ሁሉ በልክ በማድረግ የመዝሙር ያሬድን ሐሳብን አክብሮ ሐሳቡን በሐሳብ መሞገት ሐሳብን በሐሳብ እንጂ ተነስቶ የቅዱሳንን ስዕል በመቅደድ በእውነት ላለው ልክ አይደላችሁም። ሃይማኖታችሁንም ደግሞ አትወክሉም። ሃይማኖት ታሰድባላችኋል። እኛም በስሜት ተነስተን እናንተን እላፊ ቃል ከተናገርን እኛ ኦርቶዶክስን አንወክልም። ቤተ ክርስቲያን ለ micro second ስድብን አታስተምርም። ልክ ቤተ ክርስቲያን ይሄን እንደማታስተምረው ሁሉ እናንተ ተነስታችሁ ቅዱስ ስዕሉ ስለቀደዳችሁ ፕሮቴስታንት ላካችሁ፣ ሙስሊም ላካችሁ ብለን ከሃይማኖታችሁ ጋር አናገናኘውም። ግን መኖር ከተቻለ እግዚአብሔርን ፈርቶ ደግሞ እግዚአብሔርን መፍራት ደግሞ የሚያሳየው ደግሞ ምድር ላይ ያሉ ወንድሞቻችሁን እህቶቻችሁን ሃይማኖትን፣ ብሔርን አክብሮ ተከባብሮ መኖር ነውና እንደዚህ አይነት ነገር more ባታደርጉ ለአእምሮ ለማይረባ አእምሮ ታልፋችሁ ከምትሰጡ ከእግዚአብሔር ጋር ህብረት ብታደርጉ እላለሁ። ያሬዲ በጣም ተሰምቶኝ ነው። አንድ ወንድም ትላንትና የእናታችንን የቅድስት ድንግል ማርያምን የካቶሊክ ነው በነገራችን ላይ ቅድስት ስዕልና ቀደደው። ቀጥሎ ደግሞ ዛሬ ደግሞ የአባታችንን የጻድቁን አቡነ ተክለ ሃይማኖትን ደግሞ ስም እየጠራ እየተሳደበ ቀደደውና ይህ ነው እንትን ያለኝ። አመሰግናለሁ ያሬዲ።
እሺ እናመሰግናለን ተይመዋ። ያው ቅድም እንዳልኩት ነው፣ ምንም አጀንዳ ተሰጥቷቸው የመጡ ሰዎች ናቸው፣ ሰነፎች ናቸው። ሰነፎች የሆነ ሌላው ይቅር ኢትዮጵያዊ ጨዋነት እንኳ የላቸው፣ ብልግና ነው፣ ይሄ ነውር ነው እውነት። እና እኔ ፕሮቴስታንት በዚህ መልኩ መዝገጡ መዝቀጡ መውደቁ በጣም ያሳፍራል። እኔ ሉተርም ሲመሰርታችሁ ለዚህ ዓላማ አልነበረም እስከሚገባኝ። ሉተር እንኳን ስዕላትን እንትን አላለም። እና እኔ የፕሮቴስታንት መውረድ መዝቀጥ በቃ የሆነ ምንም የሚሟገቱት ነገር እንደሌለ ነው የገባኝ። እና እንግዲህ ምንም ችግር የለውም፣ በትምህርት እናሟገታቸዋል። እናንተ ስንፍናውን መንገድ ይዛችኋል፣ ስንፍናችሁን ቀጥሉ። ግን የሚበሳጭ ምናምን ሰው ያለ ይኖራል ብላችሁ ከሆነ ያው በገና mentally mature አይደላችሁም ማለት ነው። እና እኛ ግን ጨዋይ ስለሆንን ኦርቶዶክስ የሆነ ሰው የፕሮቴስታንትን የመገለጫ የሆነ ነገር ስናደርግ አታዩንም አይደል? ስንለብስም አታዩንም። ለምሳሌ ፕሮቴስታንቶች ከውጭ ገዝተው ከመርካቶ ምናምን ገዝተው መነኩሴ ሲሆኑ አይተናል። ድራማ ሲሰሩ አይተናል። ጥምጣም ጠምጥመው ዲያቆን ሲሉ አይተናል። ቄስ ነበርኩ ሲሉ አይተናል። ከሂጃብና የእስልምና መገለጫ ልብስ አድርገው ሙስሊም ነበርኩ ሲሉ አይተናል። Okay? ብዙ ብዙ ድራማዎች አይተናል። ከኦርቶዶክስ አንድም ሰው እንደዚህ ያደረገ አታዩም። የእናንተን የሆነ ነገር አድርገን ቤተክርስቲያን መተን እኔ ፓስተር ነበርኩ ኦርቶዶክስ ሆንኩ አንልም። ምክንያቱም እኛ ጋር ምን የለም፣ ውሸት የለም። እኛ ጋር የድራማ ህይወት የለም። Okay? እኛ ጋር ምንም ይሄ ሁሌም ከኛ ነው የምትኮርጁት። ሁሌም የእኛኑ ጣዖት የምትሉትን ነገር ትጠቀሙበታላችሁ። ጣዖት ነው የምትሉትን ነገር የጣዖት ለጣዖት አምልኮ የምታቀርቡት የምትሉን መልሳችሁ እኛም ትጠቀማላችሁ። በአምልኮቻችሁ መዝሙራችሁ ትጠቀማላችሁ። እኔ በጣም የሚያስቀኝ እናንተ ነገር እኛ የእናንተን መዝሙር ተዉት፣ አምልኮ ላይ ሰንበት ትምህርት ቤት እንኳን ዘምረውን አናውቅም። ምክንያቱም ለእኛ መዝሙር አይደለም፣ ሽወዳ የለም። እኛ ጋር ይሄ ማመቻቸት ችግር የለውም ዋናው ኢየሱስ ሲበሉ እንጂ የሚባል ነገር የለም። በቅዱስ ሥጋና በክቡር ደሙ አንድ ያልሆነ ህብረት ህብረት የለውም። በቃ አለቀ። እናንተ ግን የእኛ መዝሙር አይናችሁን ጨፍናችሁ በቃ እኔ አንተ ቤት እኔ አንተ ፊት ልሳን እየተናገራችሁ ከዛስ በጣም እኮ የሚያስቅ ነው። እንዴት በራሳችሁ ነገር አትቆሙ? እንዴት የራሳችሁ መሰረት የላችሁም? አይናችሁን ጨፍናችሁ ከኃጢአተኛው ድንኳን ምናምን ባለፈው አሁን ትዝታ አደረገው ልናገርና ወደ አባቶች ሄድ ምን አረገ? ብሽሽቅ ወንጌሉ ስለገባችሁ ይትባረክ እንደ አብርሃም ኢየሱስ ቤዛዬ እንደ አብርሃም ኢየሱስ በደሙ እንደ አብርሃም በቃ እሺ፣ ምን እያደረጋችሁ እንደው እራሱ አታውቁት። ዝም ብሎ በቃ እንደ አብርሃም ኢየሱስ ቤዛዬ እንደ አብርሃም ኢየሱስ ሞተልኝ እንደ አብርሃም በቃ የብሽሽቅ ወንጌል ጊዜ መውረድ መዝቀጥ እና እኔ አሮ ነው መቼ ራሳችሁን ችላችሁ እንደምትቆሙ አላውቅም። እኔ የትዝታውን ጉባኤ ትዝታ የኦርቶዶክስ ትዝታ ብዬ ነው ስም የሰጠሁት። በሚሊኒየም አዳራሽ የኦርቶዶክስ ትዝታ ቢል ይሻሏል። እውነቴን ነው።
በሚሊኒየም አዳራሽ ኦርቶዶክሳዊ ትዝታ፣ ኦርቶዶክሳዊ ኤግዚቢሽን ቢለው ይሻሏል። እና ከብሽሽቅ ወንጌል ውጡ። እውነት በቃ ፕሮቴስታንት ናችሁ፣ ራሳችሁን ችላችሁ ስበኩ፣ ምንም ችግር የለውም። በዚህ በኩል ጣዖት አምላኪ ትሆናላችሁ፣ በዚህ በኩል ትወስዳላችሁ የእኛን ነገር፣ በዚህ በኩል ጨለማ፣ በዚህ በኩል ትወስዳላችሁ የእኛን ነገር። በጣም እኮ የሚያስቅ። እግዚአብሔር ይስጥልኝ ተምዋ። እሺ።